ተመልካቾቻችንም አብራችሁን እንድትቆዩ እንጋብዛለን። ዛሬ ስለ ብሔራዊ እርቅና ብሔራዊ መግባባት በሚሉ ርዕሶች ላይ ለመነጋገር ስንፈልግ እንዲሁ ዝም ብለን ውይይታችንን ከምንጀምር የመነሻ ሀሳብ እንዲያቀርቡልን ደግሞ አንድ ምሁር ጋብዘናል። አቶ ይልቃል ሽፈራው ይባላሉ። የቋንቋና የማህበረሰብ ጥናት ምሁር ናቸው። እንዲሁም በ conflict management ም ዲፕሎማ አላቸው። እሳቸው የመነሻ ሀሳብ ያቀርቡልንና እንደ መነሻ አድርገን ውይይቶችን እናደርጋለን ማለት ነው። ባሉበት ሀሳባቸውን ያቀርቡልናል። ወደ እሳቸውን አዳምጠን ለጥቂት ደቂቃዎች ወደ ውይይታችን እንመለሳለን።
ተፈጥሯችን ባህሪያችን ይለያያል። መለያየቱም ደግሞ ተፈጥሯዊ ነው። ስለዚህ የአመለካከት ልዩነት ባለበት ጊዜ ሁሉ ሁልጊዜ ግጭቶች ይኖራሉ። ግጭቶች የሚወለዱት ከአመለካከት ልዩነት ነውና በዚህም እንግዲህ የአመለካከት ልዩነቶች በሚያድጉበት ሰዓት ግጭቶችን ስናስተናግድ በራሱ ግጭት ጠቀሜታም ጎጂም ባህሪ እንዳለው በተለያዩ መድረኮች የተገለጸ ነገር ነው። ግጭትን በግጭትነቱ ማስወገድ ከቻልንና ወደ ጠብና ኃይል ወደ ተቀላቀለበት ጉዳይ የሚወስደውን ነገር ማቆም ከቻል ግጭት በጠቀሜታው እናየዋለን። ከዛ በተረፈ ግን ምናልባት የሰው ልጆችን ሕይወት ማጥፋት፣ ንብረት ማውደም የመሳሰሉትን ነገሮች ስለሚያስከትል ብዙውን ጊዜ የግጭት አሉታዊ ተጽዕኖ ጎልቶ ይታየናል ማለት ነው። ይህ በእንዲህ እንዳለ እንግዲህ ምንጊዜም ቢሆን የአንድን ሀገር የመጪውን ጊዜ የተሻለ ተስፋና የተሻለ ነገሮች እንዲኖሩ በልማቱም በዲሞክራሲና በመሳሰሉት ጉዳዮች የተሻለ ነገር እንድናገኝ አገራዊ መግባባት ወይም ደግሞ አገራዊ እርቅ የሚለውን ጽንሰ ሀሳብ የግድ ማምጣት የሚያስፈልግ ነገር ይሆናል ማለት ነው። በሀገራዊ መግባባት ዋናው ነገር መሰረታዊ ነገሩን የምናየው የሰለባነት ስሜትን አምቀን የምናደርገው ሳይሆን መልካም ስም ለማትረፍ ወይንም ደግሞ በበደሉ ላይ ተዋናይ የነበሩትን ሰዎች የምናንቋሽሽበት ወይም የምናንኳስስበት ሳይሆን ሁሉን ነገር ትተን ለማህበረሰቡ የተሻለ አማራጭና የተሻለ ነገር እንዲኖረው መስራትና ያንን ዓለም መፍጠር ማለት ነው። ይህን ስናደርግ እንግዲህ በጥላቻ መንፈስ ከመኖር መላቀቅን፣ ባለፈው ህይወትን መኖርን ማቆምና የጥፋትን መንገድ አለመከተል የሚያረጋግጥ ሲሆን ከዚህ የሚገኘው ትርፍ እጅግ በጣም ጠቃሚ ይሆናል ማለት ነው። ከሰለባ ቀለበቶች የሚያወጣና ለአንድ ሀገር የተሻለ ጊዜ የተሻለ ህይወት መፍጠር የምንችልበት መድረክ ነው ማለት ነው። በእርቅ መንፈስ ወደ ማህበረሰቡ የምንሰበሰብበት፣ ማህበረሰቡን ከማህበረሰቡ ጋር የምናቀላቅልበት ካልሆነ ብዙውን ጊዜ የበለጠ ገለልተኛና በአንድ ቦታ ብቻ የምንኖር ያደርገናል ማለት ነው። እነዚህ እንግዲህ በሀገራዊ መግባባት የምናያቸው መሰረታዊ ነጥቦች ብለን የምናነሳቸው ናቸው። አብዛኛውን ጊዜ አገራዊ መግባባት ስንል በውስጡ እርቅን ያዘለ፣ ይህንን በውስጡ ያቀፈ ሲሆን ብዙውን ጊዜ ይቅርባይነትና እርቅን በአንድ ላይም የምንመለከታቸው ነገሮች ይኖራሉ። ይቅርባይነት ስንል ሰው ይቅርባይ የሚሆነው የነበረውን በደል መርሳት ማለት አይደለም። ነገር ግን መተው ስንችል ወደፊት የሚመጣውን ከባለፈው ነገር ይልቅ ወደፊት የሚመጣውን የተሻለ ነገር መያዝ ስንችል በውስጣችን ይቅርባይነት አድሯል ማለት ነው። ለዚህም እንግዲህ ለሀገራዊ መግባባቱ እንደ ግብአት የምንጠቀምበት ይሆናል ማለት ነው። ከዚህ ምን እንጠቀማለን ብለን መሰረታዊ ነጥቡን ስናነሳ ማህበረሰቡ ከዘርና ከሌሎቹ ከመሳሰሉት የተፈጠሩ ጉዳዮች በነፃ ሆኖ በአንድ አቅጣጫ ማሰብ እንዲችል ይረዳዋል ማለት ነው። ብዙውን ጊዜ በዚህ ቦታ ላይ እንዲህ ያህል ተከስቷል ወይም እንዲህ ያህል ነገር ተደርጓል የሚሉትን ነገሮች ሳናስብ አገራዊ ወደሆነ ወደ ልማት ማህበረሰቡ እንዲያስብ የሚረዳው ጽንሰ ሀሳብ ነው። ነፃና ዲሞክራሲ በተሞላበት ከቦታ ቦታ በመዘዋወር ሰዎች እንዲሰሩ እድሉን ይፈጥርላቸዋል ማለት ነው። ስለዚህ ሰላም በሚሰፍንበት ሰዓት፣ አገራዊ እርቅ በሚኖርበት ሰዓት ሰዎች ከቦታ ቦታ ተዘዋውረው መስራት የሚችሉበት ሁኔታ ሊፈጠር ይችላል፣ በሩንም ይከፍታል። ከዚህ በተጨማሪ እንግዲህ እንደ ሀገር ስንመለከተው፣ እንደ ዜጋ ስንመለከተው በራስ የመተማመን ሁኔታ ሊያጎለብት ይችላል። አገራዊ መግባባት በራስ የመተማመንን፣ የመኖርን፣ በነጻነት የመኖርን ስሜት ሊያመጣ ስለሚችል ከዚህም ጠቀሜታው እየጎላ ነው ማለት ነው። ከዚህ አንጻር የአንዳንድ ሀገሮችን ልምድ ስንመለከት በአገሮች ላይ የተከሰቱ አገራዊ መግባባት የተሰራባቸው ሀገሮች ጋር መሰረታዊ የሆኑ ሶስት ነጥቦችን ለይተን ልናገኝ እንችላለን። የመጀመሪያው ለምሳሌ የሞሮኮን ጉዳይ ስንመለከት በተለይ በ2000 እንደ አውሮፓውያን አቆጣጠር 2004 አካባቢ የነበረው በሞሮኮ የነበረው ጉዳይ የሞሮኮ ለየት የሚያደርገው የነበረው ፓርቲ ወይም የነበረው መንግስት ሳይለወጥ ነገር ግን ከስሩ ያሉ የአሰራር ሁኔታዎች የተለወጡበት ሁኔታዎች ነበሩ። ይህም የተደረገበት ምንድነው? ህብረተሰቡን በተለያዩ አቅጣጫዎች በማወያየት በማነጋገር ከዛ በፊት የነበረው በአገሪቱ ውስጥ የነበረው ልዩ ልዩ ችግሮችና ልዩ ልዩ ግጭቶች ወደ ተሻለ ነገር መሄድ እንዴት እንደሚችሉ የህዝቡን ተሳትፎ የጠየቀና አብዛኛውን ህዝብ ከ85% በላይ ህዝብ ተሳትፎበት የነበረው አገራዊ ውይይት እንደተካሄደ ይሄ ለኛ ሀገር የሚጠቅመን አንዱ ነገር ነው። በዚህም የተነሳ እንግዲህ በተለይ power sharing based on consensus በሚል ስልጣንን በማካፈልና ሌሎች ያልተተገበሩ ጉዳዮች ለምሳሌ የሴቶችን ጉዳይ በማንሳት የተለያዩ የህብረተሰብ ክፍሎች ወደ የተሻለ ህይወት መኖር እንደሚችሉ እንዲሁም ደግሞ ንጹህ የመጠጥ ውሃ ያልደረሰባቸው፣ ትምህርት ያልደረሰባቸው፣ የጤና ጉዳይ አሳሳቢ የነበረበትን ቦታ እነዚህም በማስተካከል ከነበረበት ሁኔታ ወደ አገራዊ መግባባት የመጡበትን ሁኔታ ልንመለከት እንችላለን። በሁለተኛ አብዛኛውን ጊዜ በምሳሌ የምናነሳው የደቡብ አፍሪካ ጉዳይ ነው። የደቡብ አፍሪካ እንግዲህ በተለይ በድህረ አፓርታይድ ዘመን አገር አቀፍ ይቅርታና አንድነት የተከናወነበት ዘመን እንደነበረ የምናውቀው ነው። በዛም ልዩ ልዩ ፓርቲዎች በአንድ ጠረጴዛ ዙሪያ በመሆን በፊት የነበረውን የአፓርታይድ ዘመን ወንጀሎች ሰውን እንደ እንስሳ የተቆጠረበት ዘመን ማለት ነው። ሰው እንደ እንስሳ የተቆጠረበት ዘመን ያ ዘመን ከማሰብና ያንን ዘመን ከመድገም ሌሎች ግጭቶችን ከመቀስቀስ ይልቅ በዛ በነበሩ አገር አቀፍ አንድነትና የአገር አቀፍ መተሳሰብ አድርገው የተሻለ ደቡብ አፍሪካ መመስረት እንደቻሉ ሁላችን የምንመለከተው ጉዳይ ነው። በዚህም እንግዲህ ምንድነው ከአፍሪካ ውስጥ ከምናያቸው አገሮች በኢኮኖሚም ጠንካራ የሆነና በተሻለ መሰረትነት ይዘው የተፈጠረ አገር እንዲኖር ያደረጉት ምንድነው? በውስጣቸው ላይ የአንድነት ስሜት፣ የይቅርታ ስሜትና ለሀገራቸው የሚያስቡ የተሻሉ ዜጎች ተፈጥረውበት ደቡብ አፍሪካን በአሁኑ ባለችበት የተሻለ ህይወት እንዲያደርጉት አድርጓል ማለት ነው። ሌላ የሩዋንዳን ጉዳይ ነው የምንመለከተው። እንግዲህ ሩዋንዳ ሁላችን እንደምናውቀው 100 ቀን ባልሞላ ውስጥ ወደ 1 ሚሊዮን ህዝብ ያለቀበት ሁኔታ እንደነበረ ሁላችንም የምናስታውሰው ነገር ነው። ነገር ግን በዚህን ሰዓት ላይ በወቅቱ የነበሩት የመንግስት ኃላፊዎችና ህብረተሰቡም ሶስት ነገሮችን በመያዝ ሩዋንዳን ድጋሚ ወደ ነበረችበት ቦታ እንዳትሄድ ያደረጉበት ሁኔታ እንዳለ ታሪክ ያስተምረናል። የመጀመሪያው የሩዋንዳን identity መልሶ እንደገና የማምጣት ዘመቻ ነው። ሩዋንዳ በሩዋንዳነቷ በዛን ሰዓት ላይ በነበረው ቀውስ ማለት ነው እንግዲህ በጣም አነስተኛና ከፍተኛ ቁጥር ከሌለው ሀገር 1 ሚሊዮን ህዝብ በ100 ቀን ማለቅ ማለት ይሄ እጅግ የታሪክ ከፍተኛ የሆነ ክስተት ነው። ከፍተኛ የሆነ ክፉና መጥፎ የሆነ ክስተት ነበር ማለት ነው። ስለዚህ በዚህን ሰዓት ላይ የተደረገው ነገር ምንድነው? Reconstructing Rwandan identity ወይም የሩዋንዳን identity እንደገና መልሶ ማምጣት የሚለው በ campaign የተሰራበት ሁኔታ እንዳለና ከዚህም በተጨማሪ በተለይ ከፍትህ ረገድ justice ን balancing justice የሚል ነገር በማምጣት ህብረተሰቡ ወደ ነበረው normal ህይወት መምጣት እንዲችል የተደረገበት ሁኔታ አለ ማለት ነው። በዚህም በተጨማሪ በተለይ ሰላምንና security ን ከማጽናት አንጻር የሩዋንዳ መንግስትና ህብረተሰቡ እንደሰራ የምንመለከተው ነገር ነው ማለት ነው። ይህ እንግዲህ አገራዊ መግባባት በሂደት የምናየው ነገር ነው እንጂ በአንድ ቀን ወይም ደግሞ በተወሰነ ቅጽበት ሰርተን የምንጨርሰው ጉዳይ አይደለም። ሁልጊዜ ሰላምን ማምጣት ወይም አገራዊ አንድነትን አገራዊ እርቅን የማምጣት ነገር በተወሰነ ጊዜ ተሰርቶ የሚቆም ጉዳይ ሳይሆን ሂደት ነው። በራሱ ሂደት ነው ስንል እንግዲህ ለተወሰነ ጊዜ ይዘነው የምንሰራ ነው። ለምሳሌ እንግሊዝን ብንወስድ እንግሊዝ አሁን ባለችበት ቅርጽና ይዘት መቀመጥ የቻለችው የ100 ዓመት ታሪክ አሳልፋ ነው። የ100 ዓመት ታሪክ ካሳለፈች በኋላ በዚህ ሰዓት በነበረው ቅርጽና ይዘት እንድትቆም የሆነችበት ሁኔታ አለ ማለት ነው። ቻይናን ብንወስድ ከ40 ዓመት ያላነሰ ጊዜ ፈጅቶባቸዋል። ይህንን ስንል በተለይ በእንግሊዝ ያለውን አሁን አጠቃላይ ፍጹም ወደሆነ ደረጃ ደርሷል ማለት ሳይሆን ነገር ግን በተሻለ ሁኔታ ማህበረሰቡ ወይም ህብረተሰቡ ስለ ራሱ አገር ስለ ራሱ የሚያስብበት ሁኔታ እንደተፈጠረ የምንመለከተው ነው። ስለዚህ አገራዊ እርቅ፣ አገራዊ መግባባት ስንል በአንድ ቅጽበት ላይ የምንሰራው ጉዳይ ብቻ ሳይሆን ሂደትም ነው ማለት ነው። ከዚህ አንጻር እንግዲህ እነዚህ እንደ መነሻ ሀሳብ ያቀረብኳቸው ነው። አመሰግናለሁ።
በጣም እናመሰግናለን አቶ ይልቃልን። አሁን ወደ እናንተ ሀሳብ መምጣት እንችላለን። እንደ መነሻ ነው ይህንን ሀሳብ ያነሳ ነው። አሁን ያለንበት ሁኔታ ኢትዮጵያ በተለያዩ የአማራጭ መንገዶች ወይም በመንታ መንገዶች ላይ በቆመችበት ጊዜ ነው። አሳሳቢ ጊዜ ላይ ቆመን ነው የምንነጋገረው። ተስፋም ስጋትም አለ ሀገራችን ውስጥ። እሱን እንዴት ወደ ተሻለ ተስፋ ማምጣት ይቻላል የሚለው ነው የምንነጋገረው። ከዛ በፊት ግን ብሔራዊ መግባባት የሚለው ነገር በጣም በተደጋጋሚ ባለፉት ዓመታት ተሰምቷል። እንዲሁም ብሔራዊ እርቅ የሚባለው ነገር በጣም በተደጋጋሚ ሰምተነዋል። ግን በተደጋጋሚ የተባለለትን ያህል በደንብ ተረድተነዋል ወይ? ብሔራዊ መግባባት ምንድን ነው? ብሔራዊ እርቅስ ማለት ምን ማለት ነው? ጽንሰ ሀሳቡ ከእሱን ጀምርና እንነጋገርበት።
መግባባት ያልነበረበት ምክንያት ምንድን ነው? ለምንድን ነው መግባባት እንዳይኖር ምክንያት የሆነን ብለን መጠየቅ ያለብን ይመስለኛል። ከብዙ በደንብ ሳናቅ ብሔራዊ መግባባት ብሎ ብዙ መናገር ብዙ ትርጉም ያለው አይመስለኝም። ሀገራዊ ራዕይ አለ ወይ? የመንግስት ስርዓት በአጠቃላይ በብዙ ኢትዮጵያኖች ተመሳሳይ አስተሳሰብ መግባባት አለ ወይ? በዋና ፖሊሲዎች አገሪቷ የምትመራበት ፖሊሲዎች መግባባት አለ ወይ? በዓላማ ውስጥ በ framework ውስጥ የሚለው ጥያቄ በደንብ በጥልቅ የተዳሰሰ አይመስለኝም። ሁላችን የበለጸገች ታላቋ ኢትዮጵያ እንፈልጋለን። ግን ሆኖም እንዴት ነው ይቺ ታላቋ የምንመኛት ታላቋ ኢትዮጵያ ተግባራዊ ልትሆን የምትችለው ምን ያስፈልጋል ለሚለው ጥያቄ ግን ብዙ መግባባት ያለ አይመስለኝም። ብዙ እሱ ብቻ አይደለም። የኢትዮጵያ ታሪክ መግባባት አለ ወይ? እውነተኛ የኢትዮጵያ ታሪክ በምሁራኖችም ጭምር ሌላው እንተወውና ታሪክ አጥንተናል የሚሉ ምሁራን quote unquote በመሬት ጥያቄ ላይ፣ በህገ መንግስቱ ላይ አገር ወዳድነት ብዙ ጊዜ ሰው አገሬ ወዳሉ ሲል ነው የምሰማው። ግን አንዳንድ ጊዜ ስመለከት አንዳንድ ሰዎች ሲጠቀሙ ኢትዮጵያውያን፣ ሲያኮርፉ አሜሪካ የሚሆኑበት ነው ያለው። ስለዚህ በአገር ወዳድነት የሚለው ጥያቄ መግባባት አለው ወይ የሚለው ጥያቄ መታየት አለበት ይመስለኛል። በአዲሱ ሀብታምና በድህነት ያለው ልዩነት መግባባት ይፈጥራል ወይ? እቻ ዓለም ብቻ ሳትሆን ኢትዮጵያ እኮ የመልአኮች ሀገር አይደለችም። በተለያዩ ህልም የተለያዩ class composition ያለበት ሀገር ነው እና ማንን ነው የሚግባባው፣ በምን ሁኔታ፣ በምን መስፈርት የሚለው ጥያቄ ብዙም ጠለቅ ያለ እውነት አላ በሃይማኖት መሪዎችም ጭምር አገር ወዳድነት አለው ወይ ለመሆኑ? አይመስለኝም። ራስ ወዳድነት ነው ያለው። እና በታክስ ጉዳይ ላይ ስንመለከት
ቃሉን እንነጥለውና ብሔራዊ ከዛ መግባባት አለ። መግባባት ምንድን ነው ስንል ለምሳሌ እኔ ያገኘሁትኝ መግባባት የሚለውን የጋራ ግንዛቤ መያዝ መውሰድ የሚል አለ። መግባባት የምትለውን ቃል ማለት ነው። ስለዚህ ብሔራዊ መግባባት ደግሞ ካልን ደግሞ በብሔራዊ ጉዳዮች ላይ የጋራ ግንዛቤ መውሰድ፣ የጋራ ግንዛቤ መያዝ በብሔራዊ ጉዳዮች ላይ እነዛ ብሔራዊ ጉዳዮች ምንድናቸው፣ እንዴትስ ይታያሉ፣ በምንስ ይታያሉ የሚለው ጥያቄ እንደተጠበቀ ሆኖ ማለት ነው። ሁለተኛ ብሔራዊነት ምንድን ነው? ብሔራዊነት በራሱ አሁን መግባባት የጋራ የሆነ ግንዛቤ መውሰድና መያዝ ከሆነ ብሔራዊነትስ ምንድን ነው? ለምሳሌ ብሔራዊነት ስንል ኢትዮጵያዊነት ከሆነ ስለ ኢትዮጵያ ብሔራዊ መግባባት የምናወራ ከሆነ ኢትዮጵያዊነት ምንድን ነው የሚለው ይነሳል ማለት ነው። ከማዕቀፍ አንጻር ያው ሰፊ ቢሆንም ከማዕቀፍ አንጻር ኢትዮጵያዊነት ውስጥ እኛነትም አለ፣ እኔነትም አለ፣ እነሱነትም አለ። እነዚህ ሶስቱን ከዛ ደግሞ ከብሔራዊነት አንጻር ደግሞ አምጥተን ደግሞ በጋራ የጋራ ግንዛቤ የምንወስድባቸው የሀገር ጉዳዮች ምንድን ናቸው? ለምሳሌ ከነበረው አንጻር ለምሳሌ አሁን ብናነሳ አንድን ሀገር ሀገር የሚያስብሏት ነገሮች ወይንም ደግሞ የብሔራዊ ማንነቷ መገለጫ የሚያደርጓት ነገሮችን ብንወስድ ለምሳሌ የስርዓቱ አይነት አለ፣ የምተዳደርበት ህግ አለ፣ ባንዲራው አለ፣ ብሔራዊ መዝሙሩ አለ፣ የወሰን አከላለሉ አለ፣ ማህበራዊ ኢኮኖሚያዊና ፖለቲካዊ ሁኔታዎቿን እፈታለው የምትልበት የስርዓት አይነቱ አለ። እነዚህ ነገሮች ናቸው አይደል አንድን ሀገር ሀገር ሊያስብሉ የሚችሉት ማለት ነው። ስለዚህ እንደ ዜጋም ደግሞ የጋራ ግንዛቤ ደግሞ ሊያስወስዱን ደግሞ የሚችሉት ነገሮች ደግሞ እነዚህ ናቸው። እስቲ እንፈትሻቸው። ጥያቄ የሌለበት የትኛው ነው? እኛ ጋር ጥያቄ የሌለበት ሁሉም ላይ ስናይ ጥያቄዎች አሉ፣ በአንድም ሆነ በሌላ መልኩ ማለት ነው። የጋራ ግንዛቤ እንድንወስድ የሚያስችሉን element ኦች አሉን ወይ? Element ኦቹ ይኖራሉ እንደ ማንኛውም ሀገር ማለት ነው። በተጨባጭ ግን መሬት ላይ የጋራ ግንዛቤ ወስደን በአንድነት ልንቆምባቸው የምንችልባቸው ነገሮች በተጨባጭ አሉን ወይ? ለምሳሌ ባንዲራው ላይ ብንወስድ ጥያቄዎች አሉ። የስርዓቱ አይነት ላይ ብንወስድ ጥያቄዎች አሉ። ህገ መንግስቱ ላይ ብንወስድ ጥያቄዎች አሉ። ጥያቄዎች በራሳቸው ባህሪያዊ ናቸው። ምንም ጥያቄ የለውም። የጥያቄ የሀሳብ ልዩነቶች ብቻም ሳይሆን ተቃርኖዎችም የሀሳብ ተቃርኖዎችም ይኖራሉ። ጥያቄ የሚሆነው እነዛን የሀሳብ ተቃርኖዎች ሊሸከም የሚችል የጋራ ግንዛቤ የወሰድንበት ብሔራዊ ማንነት አለን ወይ? እነዛን ሊሸከም የሚችል ልዩነቶቹን መሸከም የሚችል ማንነት ይዘናል ወይ የሚለው እሱን ብንመለከተው ማለት ነው። ከዚህ ጋር ተያይዞ ብሔራዊ መግባባቱን ከጽንሰ ሀሳቡ ተነስተን ማለት ነው በምን ላይ ለምሳሌ በሀገራዊ ጉዳይ ላይ ነው ብለናል። የሀገራዊ ጉዳዮቹን ስንተነትናቸው ምንድን ነው የሚውሉት? ለምሳሌ በመጀመሪያ ደረጃ በእምነት አንጻር፣ እምነት ስንል ሃይማኖት የፈጣሪና ፍጡር ግንኙነት ማለት ሳይሆን በነገሮች ላይ ያለን እምነት ማለት ነው። በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስርዓት ላይ ያለው እንደ ሀገር ማለት ነው። በዛ ላይ ያለን የአስተሳሰብና የአመለካከት የጋራ ግንዛቤ የወሰድንባቸው ነገሮች አሉ ነው። ከእውቀት አንጻር ደግሞ ከስልት ከስትራቴጂ አንጻር ከፕሮግራም አንጻር ደግሞ እንደ ሀገር ብሔራዊ ጥቅማችንን ያስጠብቅልናል ብለን የወሰድነው የጋራ ግንዛቤ አለን ወይ? እንደ ድርጊትና እንደ ተግባር ደግሞ ስንለው በተግባርና በድርጊት ደረጃ የወሰድናቸው ነገሮች አሉ። እነዚህን ስንጠቀልላቸው ወደ ምን ይመጣሉ? በእነማን መካከል የሚደረጉ ናቸው እነዚህ ስንል በግለሰብ ደረጃ፣ በቡድን ደረጃ፣ በተቋም ወይንም ደግሞ በድርጅቶች ደረጃ ያሉ መግባባቶች አሉ ነው። እንደ ግለሰብ እንደ ዜጋ ማለት ነው። በቡድን ደረጃ በተመሳሳይ መልኩ ደግሞ በተቋማት ደረጃ ብሔራዊ መግባባቱ አለ ወይ? በእነዚህ ሶስቱ ማለት ነው። ለምን ካልን እነዚህ ሶስቱ አካላቶች ለብሔራዊ ማንነት ውስጥ ግንኙነት ስላለ፣ ግንኙነት ውስጥ ደግሞ ፍላጎት ስላለ፣ ፍላጎት ውስጥ ደግሞ የፍላጎት አይነቶች ደግሞ አሉ፣ የፍላጎት ልዩነቶች አሉ። እነዛ ናቸው ወደ ግጭት የሚያመጡና ከጽንሰ ሀሳቡ አንጻር እነዚህም ብናያቸው፣ ከጊዜ ማዕቀፍ አንጻር ደግሞ ስናመጣው ደግሞ ከትላንትና አንጻር እነዚህን ነገሮች እንዴት ነው የምንዳስሰው? ቅድም እንደተነሳው ፕሮፌሰርም እንዳነሱት ከታሪክ አንጻር ያለው ማለት ነው። ታሪክን እንዴት ነው የምናየው? በተመሳሳይ መልኩ ያለፉ ሂደቶችን እንዴት ነው የምናያቸው? እዛ ላይ የጋራ ግንዛቤ ወስደናል ወይ እንደ ሀገር ማለት ነው። አሁን ባለው ነባራዊ ሁኔታ ላይ የጋራ ግንዛቤ ወስደናል ወይ? አሁን በተጨባጭ ያሉት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች አሉ። እዚህ ላይ የጋራ ግንዛቤ ወስደናል ወይ? ሶስተኛ ደግሞ ከነገ አንጻር ደግሞ በምንፈልጋት ኢትዮጵያ ላይ የጋራ ግንዛቤ አለን ወይ? ማህበራዊ፣ ከኢኮኖሚያዊ፣ ከፖለቲካዊ አንጻር ያሉትን ሁኔታዎች ማለት ነው። የመጨረሻው ሀሳቤ ብሔራዊ እርቅ ላይ እርቅ የሚለውን እንደ ቅድሙ ማለት ነው ቃሉን ብንፈታው ራሱ መጀመሪያ ቃሉን ብንፈታው የተለያየ አውድ ይዘን ከምንነጋገር ቃሉን ራሱ ብንፈታው የእርቅ precondition ኑ ወይንም ደግሞ ቅድመ ሁኔታው ግጭት መኖር ነው። ግጭት ከሌለ እርቅ አይመጣም። ምክንያቱም እርቅ ማለት ማስታረቅ አይደለም የሚሆነው። ስለዚህ ማስታረቅ ከሆነ መጀመሪያ ምን ይቀድማል? ግጭት ይቀድማል ማለት ነው። ስለ እርቅ ለማውራት መጀመሪያ የተጣሉ አካላት መኖር አለባቸው። ሁለተኛ ደግሞ አስታራቂ መኖር አለበት ስለ እርቅ ሂደቱ ለማውራት ማለት ነው። ስለዚህ ብሔራዊ እርቅ የሚለውን ጽንሰ ሀሳብ ለማንሳት በመጀመሪያ ደረጃ እርቁ በሚያስፈልገው ሂደት ውስጥ የተጋጩት አካላቶች እነማን ናቸው? ግጭቱስ እነማንን ነው የሚመለከተው? ማን ነው መሀል ላይ ሆኖ ሊያስታርቅ የሚችለው? ለምንስ ነው የሚያስታርቀው? የሚሉትን ነገሮች ፈተናቸዋል። በብሔራዊ ደረጃስ የተጣላንባቸው ነገሮች ምንድን ናቸው የሚለውን
የግድ ግጭት ካለ ብሔራዊ እርቅ ይኖራል። በእኛም ሀገር የፖለቲካ ስርዓት ውስጥ ረጅሙ ታሪካችንን እንተወውና አሁን የ20ኛው ክፍለ ዘመንን ሁለተኛ አጋማሽ እንኳ ይዘን ብንመጣ የፖለቲካ ባህላችን ግጭት ላይ የተመሰረተ ነው። አንዱ ወገን አንዱን ከስልጣን ሲያወርድ በሰላም በል ውረድልኝ ብሎ አይደለም። የተለያዩ መጠን ያላቸውን ግጭቶች ተከስተው የተለያዩ ኢኮኖሚያዊ፣ ማህበራዊ ቀውሶች በተወሰነ የህብረተሰብ ክፍል ላይ ደርሰው ነው። ሌላው ይቅርና አንዱ የፖለቲካ ወገን ሌላውን በአደባባይ በጠራራ ፀሐይ ሲመታበት የነበረ፣ አንዱ ደግሞ ያለውን የወታደራዊ እዝና ሰንሰለት ተጠቅሞ ሲመታው የነበረ፣ ከዛም በኋላ ብረት ያነሱ በሰላማዊ መንገድም እንታገላለን ያሉ በርካታ የፖለቲካ ኃይሎች የነበሩበት ነው። ይባስ ብሎ እንግዲህ በኋላ ደግሞ ወደ ምን መጣብን? ይሄ ህዝብ ለህዝብ አንድ የብሔር ክፍል ሌላውን የሚያጠቃበት የሚጎዳበት የለም፣ ይሄ እኔ የምኖርበት ክልል ነው አትኖርም፣ አይ የወሰን ጉዳዮች እንኳ የሚፈቱ ቢሆኑ ከፖለቲካ ግጭት እየተባባሰ ሄዶ ወደ ህዝብ ግጭት ያደረሰበት ነው። ስለዚህ በዚህ አይነት ሁኔታ ላይ ለኢትዮጵያ ብሔራዊ እርቅ አያስፈልግም ወይ ሲባል ያስፈልጋል። ከፖለቲካ ባህላችንም ተነስቶ ከግጭቶች መባባስም ተነስቶ ማለት ነው። ግን ይሄ ጥያቄ በተደጋጋሚ ቢጠየቅ አልተመለሰም። ቢያንስ 1984 85 ጀምሮ የበርካታ የፖለቲካ ቡድኖች ጥያቄ ነበረ። ቀይ ሽብርን የሚያክል ትልቅ ጠባሳ አሳልፈናል። ከዛም በኋላ የመጡት መንግስታት፣ ከዛም በፊት የነበሩት መንግስታት በህዝብ ላይ በተወሰነ የፖለቲካ ቡድን ላይ ጉዳት አድርሰዋልና እንደ ማንኛውም ሀገር national reconciliation ይኑር፣ ብሔራዊ እርቅ ይኑር። ያ እርቅ ደግሞ ምንድነው መነሻው? ያለፈውን እንርሳ ነው። ያለፈውን ረስተን፣ ያለፈውን ቂም ትተን፣ በቀሉን ትተን ወደፊት አንድ ላይ በአንድ ሀገራዊ ራዕይ የምንጓዝበትን እንፈልግ ነው። ለዚህ ነው የብሔራዊ እርቅ አስፈላጊነቱ ማለት ነው። ያ ተትቷል። ብሔራዊ መግባባት ብለን ከወሰንን ደግሞ እንግዲህ ለኢትዮጵያ የትኛው ነው የምንል ከሆነ ብሔራዊ መግባባት አንድ ነገር ነው። ግጭቶች ባልተባባሱበት ሁኔታ ግን የተለያየ አመለካከት በነገራችን ላይ የአመለካከት ልዩነት በማንኛውም ሀገር normal ነው፣ መኖር ያለበት መለመድ ያለበት ነው። ሁሉም ህዝብ አንድ አመለካከት ይኖረው፣ ሁሉም የፖለቲካ ፓርቲ አንድ አመለካከት ይኖረው ብሎ ማሰብ አይቻልም። የአመለካከት ልዩነት ወደ ፖለቲካ ግጭት አያመራም በተፈጥሮ። የሚያመራበት ግን ሁኔታ ምንድነው? የአመለካከት ልዩነትን የሚያስተናግድ የፖለቲካ አውድ ወይም platform አለመኖሩ ነው። ያ ነው ሲያፋጀን ሲያጨቃጭቀን ሁልጊዜ የሚኖረው ማለት ነው። ስለዚህ የአመለካከት ልዩነት ካለ ምናልባት የሀገርን ህልውና የህብረተሰቡንም ሰላም ሌላውንም ሊያውክ የሚችል ከሆነ የግድ ብሔራዊ መግባባት ያስፈልጋል። መግባባት ስንል consensus ነው። እዛ ላይ የጋራ ግንዛቤ ኖሮ ሊጣሱ የማይችሉ ለአንድ አመለካከት ልዩነትን እንዳለ ተጠብቆ ግን አብዛኛውን ኢትዮጵያዊ እንደ ዜጋም እንደ ማህበረሰብም እንደ ብሔርም እንደ ማንኛውም ሊሆን ይችላል እንደ ፖለቲካ ድርጅትም አንድ ላይ ሊያቆመው የሚችል የጋራ ግንዛቤ መኖር አለበት። እንደዚህ ነው እንግዲህ ሁለቱም ሀገራችን አስፈላጊዎች ናቸው። ግን እርቅ የሚባለው ሲጣጣል የቆየ ነው። አንደኛ በኢህአዴግ መንግስትም ትልቁ ማንኛውም የፖለቲካ ፓርቲ በጠየቀበት ጊዜ የሚሰጠው መልስ ምንድን ነበረ? እንዴ ብሔራዊ እርቅ የምናደርገው መቼ ተጣላንና ነው። ከዛ በላይ ጠብ ነበረው የመጀመሪያ ላይ ሰውም በፖለቲካ አመለካከቱ ከማሰር፣ ሰውም በፖለቲካ አመለካከቱ ተቧድኖ በጥይት ከመምታት፣ አይ በፖለቲካ አመለካከቴ ሊስተናገድ ስላልቻለ ብረት አንስቼ ጫካ ገብቻለሁ ብሎ ለ17 ዓመት ከመታገል በሌላ በሌላ የምንወሰድና ከዚህ በላይ ግጭት ነበረ ወይ? እና እርቅም ብሔራዊ እርቅም ያስፈልግ ነበረ። ግን የዘገየ መሰለኝ እሱ። ምክንያቱም አሁን ያለንበት የይቅርታና የመደመር ዘመን ነው፣ የምህረት ነው ዘመን ከተባለ እንግዲህ አሁን ምንድነው ያለፈውን የፖለቲካ ታሪካችንን እንደ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሊከፈት ነው። ያ ከሆነ በደል የደረሰባቸው ሰዎች በይቅርታ ሲፈቱ ምህረትም ሲደረግላቸው አይተናል። ያ ከሆነ ወደ ምን ብንሄድ ይሻላል ቢባል ወደ ብሔራዊ መግባባት ነው የምንሄደው። ብሔራዊ መግባባት በብዙ ነገር የግድ አሁን ያስፈልገናል። አንደኛ ላለፉት ዓመታት የነበሩንን ማህበራዊ ትስስሮች የሚያቀጭጩ የፖለቲካ ስራዎችና የተለያዩ የኢኮኖሚ ጉዳቶች ደርሰዋል። የኢትዮጵያ ህብረተሰብ እርስ በርሱ ይተዋወቃል። ህዝቡ ይግባባል። በነገራችን ላይ ግን እንዳም ሆኖ 27 ዓመታት ቀላል አይደለም። ያ በመሆኑ ህዝቡን በኢኮኖሚ፣ በማህበራዊ፣ በባህሉ የሚያስተሳስሩ ክሮች በመበጣጠሳቸው የግድ አሁን እንደገና ማሰብ ተገቢ ነው። ሁለተኛ ደግሞ ተቋማት አንድ ያደርጋሉ ማህበረሰብን። የትምህርት ተቋማት፣ የሃይማኖት ተቋማት፣ የማህበራዊ ግንኙነት ተቋማት እነዚህ ሁሉ ምንድነው አንድ ሀገራዊ ርዕይ የሚፈጥር እንትን አገናኝ መስመሮች ናቸው፣ አውታሮች ናቸው። ተቋማት እየተዳከሙ ሚናቸውን እየተጫወቱ ባለመምጣታቸው ምክንያት አሁንም ምንድነው የእያንዳንዱ አመለካከት አይ ኢትዮጵያም ትሁን አይ ዲሞክራሲያዊ ስርዓት መገንባትም ይሁን መከባበርም ይሁን ምን የምንለውን ነገር ትቶ ለብቻ ለብቻ መመልከት ስለመጣ ያም የግድ አስፈላጊ ነው። ቅድም ወንድሜ በትክክል አንድ ያነሳው ነገር አለ። የአገር ማንነት መገለጫ ነገሮች ላይ መጀመሪያ እንስማማለን ወይ? በዛ ላይ መግባባት ተችሏል ወይ? ትልቁ እኮ ያለፉት አሁን ለኛ አስቸጋሪ የሚሆነው ምንድነው? አንደኛ ኢትዮጵያ ማለት ምንድነች? ኢትዮጵያዊነት ምንድነው? ይሄን በሚያናድድ ሁኔታ እንደገና አሁን redefine ማድረግ ጀመርን። ኢትዮጵያን የሚያክል ሀገር፣ ስንት ታሪክ ያለው ሀገር፣ ትናንትና ከቅኝ ግዛት ነፃ የወጡ ሀገሮችን ብንመለከት አንድን ኬንያዊ ኬንያዊነት ምንድነው ተብሎ ቢጠየቅ በደንብ አብራርቶ ነው፣ ጥያቄ ውስጥ የሚገባም አይደለም መጀመሪያ ላይ። ኢትዮጵያን የሚያክል ሀገር ግን አንደኛ የብሔር ማንነትን አንዴ ከፍ ሲል ሲወድቅ፣ ሁለተኛ የለም የዲሞክራሲያችን ማጠንጠኛ ሁሉ ማን ላይ መሆን አለበት? ብሔር ላይ መሆን አለበት። ይሄ ኢትዮጵያ የምንለው ደግሞ ዝም ብሎ እንደው እንደ abstraction የሚኖር እንጂ ወይንም ደግሞ በአንድ ወቅት ላይ የተወሰነ ብሔር ወይም የህብረተሰብ ክፍል የፈጠረው እንጂ ሁሉም የተስማማበት አይደለም ብለን አረከስነው። አሁን ኢትዮጵያን የሚያክል ሀገር ማለት ነው። ይሄንንም state ሚዲያውንም ጨምሮ ማለት ነው ኢትዮጵያዊነት ማለት እኮ ይሄ ነው ሲል አንድ የሀገር መሪ ኢትዮጵያዊነት ይሄ ነው ለኛ ክስረታችንን ነው የሚያመለክተው። እዚህ ላይ መጀመሪያ አልተግባባንም። ሀገር ምንድነው አልተግባባንም። ጥያቄ ውስጥ ከተት ነው። ሀገር ማለት የዛሬ 50 ዓመት ኢትዮጵያዊነት የዛሬ 50 ዓመት ጥያቄ ውስጥ ማይገባ ሁሉም እገኝበታለሁ ብሎ አንዳንድ ክር የሚመዝበት ነበረ። ግን የሚያስተሳስረውን ስላጠፋ ነው ማለት ነው። ፓርቲና መንግስትን መለየት፣ የፓርቲ ሚና ይሄ ነው፣ የመንግስት ሚና ይሄ ነው። ፓርቲ ስትሆን እንዲህ ነህ፣ መንግስት ስትሆን እንዲህ ነህ እንጂ ዝም ብሎ የወረዳም ይሁን የሀገሪቱን አጠቃላይ መንግስትም ይሁን ስልጣን የያዘ ፓርቲ ሌላውን እያሳደደ ሌላውን እየከለከለ እሱ የሚፈነጭበት እነሱ ሰፊ political space የሚያገኙበት ነገር ሁሉ መኖር የለበትም። መጀመሪያ ላይ ፓርቲዎች አንደኛ ፓርቲና መንግስትን በመለየት፣ ሁለተኛ ተቋማት ላይ የፓርቲዎች እጅ እንዲሰበሰቡ በማድረግ፣ ሌሎችንም ደግሞ ማህበራዊ ግንኙነቶችን በማጠንከር በእነዚህ ላይ ፓርቲዎች ራሳቸው በደጅም ያሉት በሀገር ውስጥም ያሉት የግድ መስማማት አለባቸው። እደጅ ያሉት መምጣታቸው ጥሩ ነው። በአንድ በኩል እኔ ማንም ይሁኑ ማን ደግፈዋለሁ። ምክንያቱም ምንድነው የዚች ሀገር መጥፊያዋም መልሚያዋም እዚህው ይውጣ ከዚህው ይምጣ የሚባል ከሆነ ሁሉም እዚህው መጥቶ መነጋገር መቻል አለበት። ሁለተኛ ደግሞ ሁሉም ደግሞ ያለውን መሬቱ ላይ ያለውን ፖለቲካዊ ነባራዊ ሁኔታ መገንዘብ አለበት ብዬ አስባለሁ። ከዛ ውጪ ሀገራዊ መግባባትን ደግሞ በህዝብ ደረጃ ግድ መፈጠር አለበት። ህዝብ ተራርቋል። ትናንት የጠበቀ የኢኮኖሚና የባህል ግንኙነት አበልጅ የሚሆኑት ልጅ የሚዳዳሩ የኦሮሞና የአማራ ህዝብ በተለያየ አካባቢ እንደ ባይታወር መተያየት ተጀምሯል። ሲዳማና ወላይታ ያን ያክል የዘመናትን እርስ በርስ ግንኙነትና መተሳሰር ትቶ እንደ ባይታወር መተያየት፣ በእርግጥ ሙሉ ህዝቡ ላይሆን ይችላል። የተወሰኑ ይሄንን ሊያቀነቅኑ የሚችሉ እንትን ባይታወርነት ስሜትም እንዲበለጽግ ሊፈልጉ የሚችሉ የተወሰኑ ወገኖች ሊሆን ይችላሉ። ህዝቡ በአጠቃላይ ነው ብሎ መደምደም አይቻልም። ስለዚህ ከፖለቲካ ፓርቲዎች ቀጥሎ የግድ መኖር ያለበት ህዝብ ራሱ የራሱን የመግባባት መድረክ መፍጠር አለበት። የፖለቲካ ፓርቲዎች የመግባባት መድረክ ቀላል ነው። በብዙ ነገር በተቋማትን በማጠንከር ከምርጫ ቦርድ ጀምሮ ይሄ አስፈጻሚውን አካል የፍርድ ቤትን ገለልተኝነት እነዚህ ላይ ተነጋግሮ መስራት የሚቻል ነው። የህዝቡ ግን የግድ መጠንከር አለበት። ያ ከሆነ ደግሞ ህዝቡ ያሉት ባህላዊ ተቋማት የሃይማኖት ተቋማትን ጨምሮ ተጠናክረው የህዝብ መገናኛ አውድ መሆን መቻል አለባቸው። ያ ሲሆን መጨረሻ ላይ ምን መሆን አለበት? መግባባት ሲፈጠር የህዝቡ ስሜት ተወስዶ መሆን አለበት፣ በትክክል ተጠንቶ። የኢትዮጵያ ህዝብ አንድ የፖለቲካ ባህል አለው። በፖለቲካ ጉዳይ ላይ የንስሐ ጊዜ አይሰጥም። መልሶ ከጠላ ጠላ ነው፣ ከረሳው ረሳ ነው፣ አያስጠጋም። ያ ስለሆነ ነው። አመሰግናለሁ።
አንድ ላይ ተያይዞ እንዲመለስ የፈለግኩት ሀሳብ ለምንድነው መግባባት ያቃተን? እስካሁን ከሰማናቸው ሀሳቦች በመሰረታዊ የሀገራዊ ጉዳዮች ላይ መግባባት አልቻልንም ነው። ለምንድን ነው መግባባት ያልቻልነው የሚለውንም አብራችሁ እንድትመልሱት ነው ባኮት።
እነዚህ ሁለት ቃላት መግባባት፣ ሀገራዊ መግባባት፣ እና እርቅ የሚባሉትን በሁለት አይነት መለየቱ ይሻላል ብዬ ገምታለሁ። ምክንያቱም ከለጠጥ ነው አሁን ከተነሱት ስመለከት ብዙ ቦታዎች ብዙ issue ዎችን በአንድ እንትን ውስጥ ማምጣት አስቸጋሪ ነው የሚሆነው። አንደኛው ከፖለቲካ ፓርቲዎች አንጻር መመልከት፣ የፖለቲካ perspective በዛ አይነት ማየት፣ ሌላው ደግሞ ህዝብ ለህዝብን መመልከት። የፖለቲካ ፓርቲዎች በኢትዮጵያ ውስጥ ላለፉት ወደ 60 ዓመት ሊጠጋ ይችላል፣ 50ዎቹ ጀምሮ፣ 50ዎቹ መጨረሻ ጀምሮ ያለውን መዳሰስ ይቻላል። ግን በፖለቲካ ፓርቲዎች እንደኔ እይታ በፖለቲካ ፓርቲዎች መካከል ስለ እርቅ ማውራት አይቻልም። ምክንያቱም ፖለቲካ ፓርቲዎች ከታረቁ ፕሮግራማቸውን መሰረዝ መቻል አለባቸው። ወደ አንድ መምጣት መቻል አለባቸው። Conflict መኖር መቻል አለበት። Contradiction፣ ምክንያቱም የተለያየ መደብ፣ የተለያየ ርዕስ፣ የተለያየ አጀንዳ ይዘው ስለሚሰለፉ በመካከላቸው ምንጊዜም contradiction ይኖራል። ላይታረቁ ነው፣ የየራሳቸው መስመር ይዘው ነው። ነገር ግን በአገር ላይ አገሬን በሚመለከት ላይ ግን መግባባት መቻል አለባቸው። በመጀመሪያ የሚኖሩባት ሀገር፣ የሚመሯት ሀገር ኢትዮጵያ ናት ብለው በመነሳት ላይ መግባባት መቻል አለባቸው። ከዛ አልፎ ደግሞ እቺ አገር የት ነው መድረስ መቻል አለባት ለሚቀጥሉት 50 ዓመት ላይ ብለው በሚቀረጸው አጀንዳ ዙሪያ ላይ መግባባት መቻል አለባቸው። ኢትዮጵያ ከሌሎች አገሮች ጋር ያላት ግንኙነት ምን መሆን መቻል አለበት በሚለው ላይ መግባባት መቻል አለበት። ምክንያቱም እነዚህ pillar ኦቹ ላይ ምንም አይነት ልዩነት ሳይኖራቸው በ pillar ኦቹ ላይ ልክ እንደ ውጭ ሀገር፣ አሁን ለምሳሌ ውጭ ሀገር አሜሪካ እናነሳለን። አሜሪካ national interest ከሆነ national interest ነው፣ Democratic Party፣ Republican Party። ነገር ግን በጥቃቅን ነገሮች ግን ልዩነት ሊኖራቸው ይችላል። ይሄንን በፖለቲካ ፓርቲዎች መካከል ያለውን አገራዊ መግባባትን ማንሳት ይቻላል። ምክንያቱም አጀንዳዎችን ይቀረጻል። የኢኮኖሚ ላይ ምን መሆን መቻል አለበት፣ በፖለቲካ ላይ ምን መሆን መቻል አለበት። ቅድም ፕሮፌሰር ያነሱት የ neoliberalist or አብዮተ ዲሞክራሲ ምናምን የሚሉት ነገሮች እንደተጠበቁ ሆነው ነገር ግን የት ነው ከየት ተነስቶ የት መድረስ መቻል አለበት የሚለው ላይ የየራሱን አጀንዳ ይዞ pillar ኦች ወይም ደግሞ ምሰሶዎች በመሆኑት ላይ በመግባባት ደረጃ ማውራት ይቻላል። እርቅ የምንለው ምንድን ነው? እሱም ራሱን የቻለ definition የሚፈልግ ነው። ምክንያቱም መነሻ ሀሳብ የሆነው ግጭቶች ስላሉ እርቅ ያስፈልጋል። ትክክል ነው። ነገር ግን ግጭቶች መቅረት መቻል አለባቸው፣ መቅረት የለባቸው አይችሉም። የተፈጥሮ ሕግ ስለሆነ ማለት ነው። የተፈጥሮ ሕግ ስለሆነ በሰዎች መካከል፣ በህዝብ መካከል፣ በግለሰቦች መካከል ግጭቶች ሊኖሩ ይችላሉ። ምክንያቱም እኛ ተረቱ ምንድን ነው የሚለው? በምጣድና በጉልቻ መካከል ግጭት አለ። ግጭት በመኖሩ ምክንያት እድገት ይኖራል። ምንድን ነው የሚባለው? ምቀኛ ያሳጣኝ አይደለም የሚባለው። ይሄ ምን ማለት ነው? በ contradiction ውስጥ unity ሲፈጠር እድገት ይኖራል። በመፋጨት ደረጃ ግን ግጭቱ extreme ሆኖ ሌላውን የሚያጠፋ፣ ሌላውን የሚያለማ፣ ጫፍ የሚይዝ ከሆነ ነው መጥፎ የሚሆነው እንጂ በግጭቶች መኖራቸው የግድ ነው። የሰው ልጅ ባህሪ በመሆኑ፣ የሰው ልጅ የተፈጥሮ ባህሪ ስለሆነ፣ የሚፈልጋቸው ፍላጎቶች በመኖራቸው ማለት ነው።
አብዛኞቹ የተፈጠሩት ግጭቶች ወደፊት ከማራመድ ይልቅ ወደ ኋላ ነው እየጎተቱን ያሉት። ምንድን ነው
ግን ወደ ኋላ እንደው ተመልሰ የፖለቲካ መሪዎቻችንን ስንመለከት፣ እኔ አሁን ወደ 60ዎቹ የተማሪዎችን ጥያቄዎችን ስናይ የእኛ መፈክሮቻችን የነበሩትና የቀጠሉት፣ በነገራችን ላይ አንድ መከራከር የምፈልገው ነገር አለ። የኢትዮጵያ ፖለቲካ በ vicious በዚህ በ circle ውስጥ የገባው በ60ዎቹ ውስጥ የተፈጠረው ያለመግባባት፣ አንዱ አንዱን እግሩን ጎትቶ መጣል። ምክንያቱም እነዚህ ተማሪዎች እንቅስቃሴ ውስጥ የነበሩ ሰዎች አንዱ ጠረጴዛ ላይ ወጥቶ ለሕዝብ ማውራት ሲጀምር አንደኛው ጠረጴዛውን ይጥል ነበር። Is a physical ነገር ግን ይሄ ግን ወዴት መጣ? ወደ መጠላለፍ መጣ። አንድ ይሄ ነው እና የ1960ዎቹ የነበረው ፖለቲካ ውስጥ ነው 90ዎቹ ውስጥ፣ 80ዎቹ ውስጥ፣ 2000ዎቹ ውስጥ ያሉት። ምክንያቱም ሰዎቹ ራሳቸው እነሱ ናቸው።
በተቃዋሚ ጎራ ያለው ፖለቲከኛና በመንግስት ጎራ ያለው ፖለቲከኛ የስልሳዎቹ ናቸውና ድምር ምንድን ነው የሚባለው የዞረ ድምር መፍቻ አድርገው ነው አገራችንን የሚጠቀሙባት። አሁን ያቺ circle ናት። ከ circle ኡ አሁን ቅርብ ጊዜ ላይ እንወጣለን እያልን ያለ ነው ማለት ነው። Circle አለ፣ vicious circle አለ። ያ vicious circle በስልሳዎቹ የተጀመረው vicious circle አንዱ ሌላውን በመጣል አሸነፍኩ ስል አሸነፍኩ ስል እናሸንፋለን እናሸንፋለን አይደል መፈክሩ። ስለዚህ ይሄ ቀጠለና እኛ ሌሎችንም በኋላ ላይ የተወጡትን ትውልዱን ሳይቀር እዛ circle ውስጥ አስገብተው አሁን ቅርብ ጊዜ ላይ ያለነው ነገር ምንድን ነው? ከዛ መውጣት ነው። ስለዚህ ምንድን ነው ችግሩ ብለን ስንል እንደምናስታውሰው ከወጣቶቹ ጥያቄ ጀምረው ዋናው የአገሪቱ እሴቶች የሆኑት ባህላዊ የሆኑትን መሰረት ከማድረግ ይልቅ ለምሳሌ ክርክሮች እናስታውሳለን። ክርክሮቹ ምንድን ናቸው? አንደኛው የማርክስ ሌኒስትን የራሽያን ንጹህነት ሲይዝ፣ አንደኛው የማኦን ወገን ይዞ በራዥና ከላዥ ሲባባሉ የነበሩት እንጂ በኢትዮጵያ ውስጥ ያሉትን ትልልቆቹን ያደጉትን ያለውን ባህል ከ30 ዓመት ዕድሜ በላይ ያለው ነገር ሁሉ ዋጋ የለውም። 30 ዕድሜ በነገራችን ላይ ያረጀ ያፈጀ ቀኝ ክንፍ አክንትፍ አይደለም የሚባለው የነበረው። ስለዚህ ያለውን የህብረተሰቡን ባህል እሴቶቹን እንዲሸርሸር ሰዎች አሁን ምክንያቱም ይሄ ዛሬ አይደለም የተጀመረው፣ ዛሬ 20 ምናምን ዓመት አይደለም የተጀመረው። ላለፉት 50 ዓመታት የነበሩት የልሂቃን የምንላቸው በሙሉ ከውጭ የሚያመጧቸው የፖለቲካ አጀንዳዎች superficial የሆኑ ነገር ግን የአገር ውስጥ ያሉትን እሴቶችን አብሮ የመኖርን ለምሳሌ አፈርሰታውን፣ የጎንዮሽ ግንኙነቱን፣ ቅድም አበባው ያለውን የአበልጁን የወዘተውን በሃይማኖት የሚገናኘውን፣ በእምነት የሚገናኘውን፣ በዝምድና የሚገናኘውን እንዲያፈርስና በመካከሉ gap እንዲፈጠር የሚያደርግ አይነት system ስለነበረ በመካከላችን የሚደረገው ጥል ምን እያደረገ መጣ? ልዩነታችን እየሰፋ ድሮ በቀላሉ የምንታረቀውን ሽማግሌዎች የነበራቸውን ሚና ራሱ አንኳሰን እኛ ወጣቶች በኋላ የተፈጠርን ማለት ነው፣ እኛ የበለጥን እየሆንን እየመጣን በመሆኑ እነዚህ የመሳሰሉ ነገሮች ናቸው መታየት መቻል ያለባቸው። መመለስ ካለብን ይህንን ነው ፈልገን ማግኘት መቻል ያለብን። ቀልጣፎቹ፣ ብልጣ ብልጦቹ፣ ምክንያቱም ይሄ ጉዳይ የ resource ጉዳይም ጭምር ነው። ወደ ጎን ስትመለከት በ resource ደረጃ ሰው equally share የሚያደርግበት፣ ያገኘውን በትክክል የሚካፈልበት፣ በላቡ የሚያድርበት እናም እንደ ቁመቱ እንደ ወርዱ የሚያገኝበትን አይነት ስርዓት ባለመፍጠራችን ምክንያት አንዱ ምን ስል ከፍ ስል አንደኛው ዝቅ ስል አብዛኛው ሲጎዳ ሌላው ሲጠቀም በምትመለከትበት ሰዓት የሚያስከትለው ነገር መቃቃርን ይፈጥራል። ስለዚህ ግጭቱ ምን ይሆናል? ወጣ ያለ ነገር ይሆናል ማለት ነው።
መግባባት ላይ ብዙ ከተሰራ ወደ ግጭት የሚያመራውን ነገር መቀነስ እንችላለን። ትልቁ ነገር መግባባት ነው። ስለዚህ አሁን ላለው የኢትዮጵያ ችግር አሁን በጣም burning issue ሆኖ የምንወያይበት ጉዳይ ቅድም አወያዩ ሲገልጸው በተስፋና በስጋት መካከል ነው ያለነው። ምንም ጥርጥር የለውም። እዚህ እንኳን አሁን ቁጭ ብለን እየተወያየን በመላ ሀገሪቱ የሚፈጠረው ነገር በጣም አሳሳቢ ነው። ስለዚህ ምንድን ነው አሁን መግባባት ያልቻልነው? ከትላንትናው ይልቅ ካለፉት ዘመናት ይልቅ አሁን ያልተግባባንበት አሁን የሚያጋጨን ጉዳይ ምንድን ነው? ይሄ ነው የመጀመሪያው። ቅድም ፕሮፌሰር አንስተውታል። Cause ኡ መታወቅ አለበት። Grassroot ወርደን cause ኡን ማጥናት አለብን። እኔ እንደ ፖለቲከኛ ነው የምናገረው። ወንድሜ አበባው ጥሩ እንትን አንስቶልኛል ቅድም። አምና በነበረው የፓርቲዎች ድርድር ላይ እኮ ለመንግስት መጀመሪያ ከዚህ ከምርጫ ቦርድ ከምርጫ ህግ ከሚሉት ተቋማት ሪፎርም በፊት ብሔራዊ መግባባትና እርቅ ይፈጠር የሚል ጥያቄ ብናነሳ የኢህአዴግ ሹማምንት ማን ከማን ተጣልቶ ነው የምታስታርቁት ነው ያለው። ማን ተጣላና ነው የምናስታርቀው? እነኝህን የህዝብ ችግሮች እኮ ይፋ ማድረግ በጣም ተገቢ ነው የሚሆነው። ያልተግባባንበት ጉዳይ አለ፣ እያጋጨን ያለው ጉዳይ አለ። ሚዲያውም ይፋ እኮ አሁን እኮ ነው። አሁን እንግዲህ ከእስር የተፈታው የኢትዮጵያ ህዝብ ብቻ አይደለም፣ ሚዲያውም ተፈቷል፣ ኢቲቪም ተፈቷል ከእስራት። ምክንያቱም እንደዚህ አይነት conflict ኦች በደንብ ወጥተው የቱ ጋር ነው ያሉት የሚለው ህዝቡ ሊወያይበት ይገባል። ጥሩ ሀሳብ ነው፣ ችግሮችን እንቀርፍበታለን። ነገር ግን ራሱ ስርዓቱ ኢህአዴግ የሚመራው ስርዓት የተመሰረተበት የቋንቋና የዘር ፌዴራሊዝም የራሱን አስተዋጽኦ አድርጓል። በቋንቋና በዘር ፌዴራሊዝም ላይ የተዋቀረው ስርዓት ህዝቡ ይህን ስርዓት ለመሸከም ምን ያክል አቅም አለው? እኔ በደንብ ማንሳት የምፈልገው የግጭት አፈታት ዘዴያችን ምን ይመስላል? ቅድም ከኔ ቀድሞ የተናገሩት ሰው አቅርቦታል።
እንዴት ነው ግጭቶችን መፍታት ያለብን? ከዚህ ቀደም የነበሩት አባቶቻችን፣ ከዚህ ቀደም የነበሩት መንግስታት እንዴት ነበረ በማህበረሰብ ውስጥ የሚፈጠሩ ግጭቶችን እንዴት ነበር የሚፈታቸው? ባህላዊው የግጭት አፈታት ዘዴ እኮ ኢትዮጵያ ውስጥ ስር የሰደደ፣ በጣም በርካታ ግጭቶችን ሲፈታና አገርን በቅብብሎሽ ለትውልድ ሲያስተላልፍ የመጣ እኮ ነው። እንዳሁኑ ዘመን ባልዘመነበት ዘመን ላይ በነበራቸው የተፈጥሮ ጸጋ ችግር ይፈታ ነበር፣ ይቀረፍ ነበር። ችላ ብሎታል። ቅድም ያልናቸው እነኚህ social values፣ ማህበራዊ እሴቶቻችንን ንቀናቸዋል። በጣም ትልልቅ ግጭቶችን የሚፈቱትን ኦሮሚያ ውስጥ ብንሄድ ኦሮሞ ውስጥ የገዳ ስርዓቱ ምን ያክል ነው ግጭት የሚፈታው? የአፈርሳታ ስርዓቱ ምን ያክል ነው ግጭት የሚፈታው? ማህበረሰቡ ከተራ ሌባ እንኳን ጀምሮ ከተራ ነፍሰ ገዳይ ወንጀለኛ እንኳን እንዴት ለማውጣት የሚያደርገው ነገር የታሉ? እነኛ የምንረዳዳባቸው የምንግባባባቸው ጅጌዎች፣ ደቦዎች ዛሬ አሉ ወይ? በአንድ ለአምስት ተቀይረው ተጠርንፈዋል። ቅድም ከአቶ ምናሴ ጋር ስናወራ ነበረ። እነኚህን ማህበራዊ እሴቶቻችንን አሳጥቶናል ይሄ 27 ዓመት፣ ምንም ጥርጥር የለውም። ስለዚህ ነው ዛሬ ትውልድ ዋጋ እየከፈለ ያለው። ዩኒቨርሲቲዎቻችን የምሁራን መፍለቂያ፣ የአገር ወዳዶች መፍለቂያ ነበረ፣ ዋጋ የሚከፍሉ ዛሬ ናቸው ወይ ዩኒቨርሲቲዎቻችን? እስኪ ንገሩኝ። ዩኒቨርሲቲ ምን አገባንና ነው እኛ ዩኒቨርሲቲን የብሔር እንትን አድርገን የምንወስደው? እኔ ዩኒቨርሲቲ ስማር ኢትዮጵያን የማይበት ቦታ ነው እኔ የተማርኩበት ዩኒቨርሲቲ። ኢትዮጵያን እዛ ነው የምናያት፣ የተለያየ ቋንቋ የተለያየ እና እነኚህ ዩኒቨርሲቲዎች የተሻሉ ወጣቶች ወጥተው ስለ ሀገር አንድነት የሚያቀነቅኑበት መሆን አለበት። ግን basically አሁን ማየት የሚገባንና በዚህ 4 ዓመት ውስጥ ዋጋ ያስከፈለን፣ እኛም ፖለቲከኞች ስንታሰርና ስንደበደብ የከረምንበትና ዛሬ ላለውም ለውጥ ምክንያት የሆነው ይሄን ለዶክተር አብይም ነግረናቸዋል። የዚህ የቄሮ፣ የፋኖ፣ ሌሎችም ትግል፣ የህዝብ አመፅ፣ እምቢተኝነት የመጣው በተለይም ፍትሐዊ የሀብት ክፍፍል አገሪቱ ላይ አለመስፈን ትልቁ ችግር ነው። አንድነትን ከማቀንቀን ይልቅ ልዩነትን ስናቀነቅን ነበር የከረምነው። ምንም ጥርጥር የለውም። ለምንድን ነው ዶክተር አብይ እኮ ኢህአዴግ ናቸው። አብዮታዊ ዴሞክራሲን እኮ ነው የሚያቀነቅኑት። ለምንድን ነው ህዝቡን ወጣቱ ልቡን የሰጣቸው ለሳቸው? ኢትዮጵያዊነትን በዛ በሲመተ በዓላቸው ላይ አቀንቅነው ስለተናገሩ እኮ ነው ህዝቡ እሪ ብሎ የጮኸው በአንድ ቀን ንግግር። ቅድም አንድ ተናጋሪ ወንድሜ ምሉስ ነው ኢትዮጵያ ህዝብ ልቡ ብሎናል። አዎ ምሉስ ነው። ወዲያውኑ ሲያፈቅርም ሲጠላም ወዲያውኑ እኮ በቃ የዶክተር አብይ ደጋፊ ወጣቱ ምኑ አብሮ የከነፈውና ይሄ አንድነትን ማቀንቀን ላለፉት 27 ዓመታት እንደ ወንጀል ይቆጠር ነበር። ይቅርታ አድርጉልኝ፣ እኔ ያለፈውን ዘመን በመኮነን አይደለም የዚችን ሀገር ችግር የምንፈታው፣ ምን ማድረግ አለብን የሚለው ነገር ላይ ነው የምንወያየው። ግን መነሻውን መናገር መቻል አለብን። ባንዲራ ጨርቅ ነው እየተባለ የተነገረው ትውልድ ዛሬ ባንዲራ አክብር ብትለው እኔ እንጃ። እኔ አንድ መሪ ባንዲራ ጨርቅ ነው ካለ ከዛ በኋላ ባንዲራን አክብር ብትለው እንዴት ነው የሚሰማው? ትላንትና ትምህርት ቤት እኛ ስንማር ባንዲራ ስርዓቱ እንዴት እንደሚከበር እናውቃለን። ዛሬ ያ ስርዓት ትውልድ ውስጥ አለ ወይ? ጉዳዩ አይደለም። ብሔራዊ መዝሙር ለመዘመር የማይፈልግ ተማሪ እኮ ነው ያለው ትምህርት ቤት ውስጥ የምናስተምረውና ይሄ ነገር ልዩነታችንን እያሰፋ መጥቷል። ሌላው እስቲ ማህበራዊ ሚዲያውን ተመልከቱት። አንዱን ብሔር ከአንዱ ብሔር የሚያጋጭ ነገር ነው እኮ የምናየው። ምን ያክል ነው ወጣቱ አገራዊ ስሜት ኖሮት በማህበራዊ ሚዲያ ላይ ጥንቃቄ አድርጎ ስለ ሀገርና ስለ ልዩነትን እኮ የሚያሰፉ ጉዳዮች ነው የምናየው። ይህን ደግሞ የፖለቲካ ስርዓቱም ጭምር የተለያዩ አካውንቶችን ከፍተው እሱም እኮ መርዙን እየረጨብን ነው አሁንም። ስለዚህ እነኚህ ልዩ ትላንትና አገር ስትበጠበጥ አርበኞች ግንቦት ሰባት፣ ኦነግ፣ አገር ውስጥ ደግሞ ካሉ ሰማያዊ ፓርቲ በቃ እየተወነጀልን ጋማችንን ከስራ ቦታ እየተያዝን እስር ቤት ስንግሏላ ከረምን። አሁን ደግሞ ኦነግም ገባ፣ የሁሉም ድርጅት አርበኞች ግንቦት ሰባት ትጥቅ አቁሞ ይኸው ሊገባ ነው። ማ ላይ ነው አሁን የምናማኘው? እስቲ ማን ነው አሁን ተጠያቂው? አሁን አልከፋም ከዛን ጊዜ በላይ አሁን ያለው ግጭት?
እኔ አሁንም ውይይት የምወስደው ሁልጊዜ በ transition ኦቹ ላይ፣ ሁልጊዜ በ transition ኦቹ በመጡ ጊዜ፣ አሁን ይሄ ለእኔ ሶስተኛ ጊዜ መሆኑ ነው። እንደነዚህ አይነት ወርቃማ ቃላቶችና ችግር አስወጋጅ ነገሮችን በይፋ የምንወያይበት መድረክ ይቀመጣል። እንዳውም recorded ም አይሆኑም። I'm sorry፣ ይሄንን ስናገር በጣም አዝናለሁ። ለምን በስልጣን የሚመጡት ገዢዎቹ ሊጠቅማቸው በሚችል መልኩ እያሰመሩ አንዳንድ ነገሮችን በዘመኑ ቋንቋ highlighted እየሆኑ ወይም ግንዛቤ ማስጨበጫ እንዲሆኑ የተሰመረባቸው የሚዲያ ፍጆታ እየሆኑ የህዝብ ልብን ጎትተው ወደሚፈልጉበት አቅጣጫ ለመውሰድ ከሚሞክሩባቸው፣ እንደ ምሳሌ ከሚጠቀሙባቸው በስተቀር በአስተማሪነታቸው ተጠቃሚነት ባለው ዘዴ ሄዶባቸው አያውቅም። ለዚህ ነው አሁን ሁለት ልብ ሆኜ ነው ወደዚህ አዳራሽ የመጣሁት። ለምን ለሶስተኛ ጊዜ በመሆኑ ነው የመናገር ነጻነቱ ይመጣል። እናንተንም እንኳን ጾመ ልጓሙን ፈታላችሁ ሳይሆን እንኳን የሙያ ስራችሁን ለመስራት እድሉን ሰጣችሁ የማለት አጋጣሚ አግኝቼ እንደሆን እንጂ ያያችሁትና የሰማችሁትን የህዝቡን ብሶት ለመግለጽ የምትችሉበት ሁኔታ በመፈጠሩ ደስ ብሎኝ ሊሆን ይችላል። እሱንም የደገፍኩ ስለመሰለኝ ነው ጥሪውን ያከበርኩት። ምን ለማለት ፈልጌ ነው? ይሄ ብሔራዊ እርቅና ብሔራዊ አለመግባባቱ ስራዬ ተብሎ የተዘመተበት ጉዳይ ነው። አንደኛ ስልጣን ራስን በመውደድ የነበሩትን ባህላዊ እሴቶችን ስራዬ ተብሎ ተዘመተባቸው። ለምሳሌ የደርግን እንኳን የመጨረሻ ዘመን ብንወስድ ብሔረሰቦች ኢንስቲትዩት የሚባል ትልቅ ኢንስቲትዩት ተቀምጦ እዛ የሀገሪቱ ምሁራን ተሰባስበው የአገሪቱ ትልቅ ችግሮች በብሔረሰብ ዙሪያ ምንድን ናቸው የሚሉት ተጠንቶ በደንብ ጠቃሚ የሆነ እሴት መጥቶ ነበር። እንዴት ነው ተቆራኝተው፣ እንዴት ነው አንድነቱን ጠብቆ ብሔራዊ ስሜት ባዘለ መልኩ ሊቀጥል የሚችለው ነገር የሚለው እኔ እርግጠኛ ነኝ የ institution ኑን ሲጠፋ document ኡ ተቃጥሎ ካልሆነ በቀር የብዙ ምሁራኖች ድካም የነበረበትና ታላቅ እሴት ብዬ የምቆጥረው ነገር እንደተበላሸ አይቻለሁ። በእኔ ትውልድ፣ በእኔ ዘመን፣ በእኔ ህይወት ማለት ነው። እና ያ ብሔራዊ ስሜት ተናደና አሁን ባለው መልኩ ሁሉም የራሱን የፖለቲካ አቋም በመውሰድ በሚታገልበት ጊዜ ደግሞ ስልጣን ፈላጊው ኃይል በዚሁ በ4 ኪሎ ወንበር ምክንያት የሙጥኝ ለማለት እርስ በርስ መፋጨት መጣና ያ ነጭ ሽብሩም ቀይ ሽብሩም ተካሂዶ ትውልድ የማይረሳው፣ ቅድም ወንድሜ በጥሩ ቋንቋ ገልጸውታል፣ ዘግናኝ የሆነ እልቂት አሳለፈ። እሱን ለማስታወስ ዳግም አይደገም በሚል አንድ የሚገርም አይነት ሐውልት ተከል እና ያንን ሐውልት ባየን ጊዜ ለራሳችን ጥያቄ በሚቀርብልን ጊዜ ለመመለስ በሚያሳፍረን መልኩ እውነት ያ ነገር ዳግም አልተደገመም ወይ? Never again ይላል። እና ልጆቻችን ሲጠይቁን አሁን ባለው አንዳንድ ሁኔታ ዘግናኝነቱ ከዛ ያልተናነሰ ፈተና ስለተመለከቱ እንዴ ምንድን ነው በዚች ሀገር የምትቀልዱት? እንደዚህ አይነት ፈተና ነበረ ብላችሁ ይህን ታሪክ አረጋችሁ። አሁን ደግሞ ይህንኑ እንደውም በተለወጠና በተሻለ ሁኔታ መደገም አለበት ነበር፣ ይህንን ጉድ ያያችሁ የሚል ነገር ሲነሳ ሀፍረትን ነው የተሸከምነው እኛ በዛ ጊዜ ያንን ፈተና ያየን ለማለት ነው። ስለዚህ እኔ እንደማየው የብሔራዊ እርቅና ብሔራዊ መግባባቱ የግድ institutional ሆኖ መያዝ ያለበትና እነዚህ ጠቃሚ እሴቶቻችን ዝም ብለው ከንቱ ባክነው የቀሩ ነገሮቻችን መነሻ አላቸው። መነሻው ዝም ብሎ አይደለም። ይሄ ያለመግባባቱ የተነሳው አንዱ በሽታ ህገ መንግስት አለማክበር ነው። ህገ መንግስት ያላከበረው ደግሞ ገዢው ፓርቲ ነው። ምንም ይሄንን እንኳን ዛሬ ተናገር ብላችሁ ይቀርቶ ቅድም ቀደምም ብዬ የማውቀው ነገር ነው። ለምን ገዢው ፓርቲ ስልጣኑን መጠበቅ ይፈልጋል። አሁን ድረስ ዛሬም ምናልባት እኛ እናንተ ፊት ለፊት ቁጭ ብለን በነጻነት እንነጋገር ይሆናል እንጂ ሰፊው የኢትዮጵያ ሕዝብ ነጻነቱ አልጠበቀም። ገና አንድ በአምስት በሚባል እስር ታስሮ ተጠርንፎ በየአካባቢው ማን ከማን ጋር ተገናኘ፣ ማን ከማን ጋር ግንኙነት አለው በሚል በየቦታው በፓርቲ አባላት እየተሰደደና እየተጨነቀ ያለበት ነገር ነው ያለው። የሚሰማውን እንኳን የመናገር መብቱን በአግባቡ እየተጠቀመ አይደለም። ውስን ሰዎች እድል አግኝተን ይሆናል ለሚዲያ የቀረብን፣ ለመጻፍ እድሉ ያለን፣ በግል ሚዲያ መጻፍ የቻልን ወይም መናገር የቻልን ሰዎች እድሉን አግኝተናል። እንዲሁ ዝም ብሎ የመተንፈሻ ጊዜ ነገር እንዳይሆን ነው። ይሄ ትልቁም ነገር ነው። ብሔራዊ እርቅና መግባባት የሚለው ሀገራዊ አጀንዳ በብዙ መልኩ የተጨበጠ ነገር ነው። ብሔራዊ ስሜት ያለው ትውልድ አልፈጠርንም። አዝናለሁ፣ አዝናለሁ። አገሩን የሚወድ ሰው አልተካንም። ቅድም ፕሮፌሰር ለማለት የሞከሩት ነገር አለ። እኛ በተማርንበት ጊዜ አይደለም እሳቸው፣ እኛ ሁለተኛ ከሳቸው ኮቴ ተከትለን የረገጥን ሰዎች የራሳችን ትህትና እንኳን በሀገርና በወገን በጉዳይ ቀርቶ በክብር ባለው ሰንደቅ ዓላማችን ላይ ያለን አመለካከት ልዩ ነው። አሁን ደግሞ ምን እየተደረገ እንዳለ የምናውቀው ነገር ነው። ስለዚህ ሆዳደር ህብረተሰብ ፈጥረን ውድድሩ ብሔራዊ ስሜትን ያዘለና አገር አቀፍ አመለካከት የሚያመጣና አንድነትን የሚያጠናክር ከሚሆን ይልቅ ከማናንሼና እነከሌ በምን መልኩ ምን አገኙ እየተባለ በማንኛውም ዘርፉ ነው። ይቅርታ፣ የዚህ መገለጫው ብዙ ነው። ብዙ ምሳሌዎች ማንሳት ይቻላል፣ ግን ጊዜ መውሰድ ይሆን ይሆናል። በተለይ ግን የማዝነው በሞራል እሴታችን ላይ ነው። ሞራላችን ኢትዮጵያዊነታችንን ሸርሽሮ የምንሰጠው መታወቂያ ወረቀት የግድ እኔ ቀበሌ ሄጄ መታወቂያ ስጠይቅ የግድ የግድ ብሔር እጠየቃለሁ። ለምንድን ነው? ኢትዮጵያዊ ነኝ፣ መኖሬ እዛ ቤት ተረጋግጧል፣ ማስረጃ አለኝ፣ የምከፍለው ኪራይ ወይም ግብር በቂ ነው። ግን ብሔርህን ተናገር ብሎ መጠየቅ ምንድን ነው? እኔ የሶስት የአራት ብሔረሰብ የደም ውጤት ሊሆን ይችላል እና scientific proof በሐኪሞች ይዤ ሄጄ ላረጋግጥ አልችልም። ግን የግድ አንዱም ማለት አለብኝ ያንን መታወቂያ ለመውሰድ፣ ወይ ኦሮሞ ላለሁ፣ ወይ ጉራጌ ላለሁ፣ ወይ ትግራይ ላለሁ። እና እንደዚህ አይነት ግለኝነትን እያንዣበበ ጎሰኝነትን እያጠናከረ የሚሄድ ስርዓት ሳንፈልግ ፈጠርን። እና አሁን መጨረሻ ላይ እኔ የሚመስለኝ ለፍጆ ለዚህ አሁን ለወቅታዊው ነገር ፍየል እሳት ወለደች ይላሉ አባቶቻችን። እንዳትልሰው ፈጃት፣ እንዳትተወው ልጇ ሆነ ነው። ሆይ ሆይ ብለን አሳደግነው ጎጠኝነቱንና ዘረኝነቱን። እና ንፋስ አመጣሽ ባህል ደግሞ በታሪካዊ ጠላቶቻችን አጋጣሚ ውስጥ ገባ። ይቺ ሀገር እኮ ታሪካዊ ጠላቶችም አሏት። ታሪካዊ ጠላቶቻችን ደግሞ ቤንዚን ይጨምሩበታል እሳቱን። ለምን የእኛን የተረጋጋ ህይወትና ሰላም አይፈልጉትም? ምንጊዜም ቢሆን ምንጊዜም። ይሄ አገራዊ አጀንዳ ትልቅ ነው። ብሔራዊ እርቅ በግድ ያስፈልጋል። የከፋቸው ሰዎች አሉ። ሲመራቸው ነፍጥ አንግበው ጫካ ሄዱ። በተግባር የሚረጋገጥ፣ ዝም ብሎ በፍላጎት ወይም ሞቅ ባለ አነጋገር። አንዳንዴ እኔ አሁን ሚዲያውን ስሰማ የተከበሩ የፖለቲካ ሰዎችም ጥሩ ነገር ሲናገሩ የመንፈሳዊ ስብከትም የሚመስለኝ ጊዜ አለ። አላቅም፣ የችግሩ ገፈት ቀማሽ ሆኜ ብዙ ፈተና ያየው በመሆኔ ሊሆን አላቅም። ልቤ ይጎተትና እንደው ይሄ ነገር የመለኮታዊ ጉዳይ ነው እንዴ ይላለሁ። የፖለቲካዊና የሚዲያ ፍጆታ ይሆን እንዴ የሚል ጥርጣሬ ሁሉ ነው ያለኝ። አሁን እናንተም ነፃ ሆናችሁ በየእስር ቤቱ እየሄዳችሁ ስታሳዩን የከረማችሁትን የ27 ዓመት ጸጽና መከራ ጥርግ አድርጎ ከአይምሮ አውጥቶ ብሔራዊ እርቅና ስምምነት ለማምጣት institutional የሆነ ጥናት ተደርጎ ቁልፍ በሆነው አንኳር ችግሩ ዙሪያ ይሄ እንደ ሐውልቱ ዳግም አይደገም ተብሎ ተረት ሆኖ እንደቀረው አይነት እንዳይሆን ችግሩ ፈርጦ ለዛ በቂ ነገር ግንዛቤ ተወስዶበት ቀጣዩ ደግሞ ምን ይሁን የሚለውን ነገር የኢትዮጵያ ሕዝብ እንደ ሕዝብ ለሕዝቡ፣ ኢትዮጵያን እንደ ሀገሩ እንደ ዜግነቱ ኢትዮጵያዊነት ቅድሚያ ተሰጥቶት አንተ ከዚህ ውጣ፣ አንተ ከዛ ውጣ። እኔ አሁን ጥንቃቄ የሚደረግበትና የሚያስፈራኝ ነገር አለ። ጥቂት የበለገላቸውን የትግራይ ሰዎች ለመወንጀል ተፈልጎ፣ የበለገላቸው የሚል ቋንቋ ነው መናገር የምፈልገው። ጭቁኑን፣ ሰፊውን የኢትዮጵያን ችግር ቀማሽ የሆነውን የትግራይን ሕዝብ አብሮ ሲነገር ይዘገንነኛል ስለማውቀው ሁኔታውን። ለምን የትግራይ ሕዝብ እንደ ማንኛውም ሕዝብ ተጨቁኖ የሚኖር ጭቁን ጨዋ ትሁት ሕዝብ ነው። ነገር ግን የበለገላቸው ሰዎች አሉ፣ የሉም ማለት አይደለም። ወይ በፓርቲ ሊጠለሉ ይችላሉ፣ ወይ የፓርቲ ነጋዴ ሊሆኑ ይችላሉ፣ ወይ ንፋስ አመጣሽ ሀብታሞች ሊሆኑ ይችላሉ፣ እንደ ሌሎች ሁሉ። ግን why እዛ ላይ እናነጣጥራለን? Why ጌዶ፣ why ወላይታ፣ why ሲዳማ፣ why ከከሌ ከገሬ ውጣልኝ፣ why ከዚህ ውጣልኝ። ለምን የሌለ ያልነበረ ይሄ ሁሉ ኢትዮጵያዊነትን ስራዬ ተብሎ ለማጥፋት የተደረገ ዘመቻ ስላለ ነው። የኢትዮጵያ ሕዝብ እኮ የተሸበበው፣ የተገደበው፣ የተረገጠው እንትኑ መብቱ ከተመለሰለት አንድነቱን አጠናክሮ ፍቅርና ሰላሙን አውርዶ ብሔራዊ እርቅና መግባባት ለማምጣት ሁልጊዜ የሚለው ነገር ነው። ማን ከማን ተጣላ የሚባለው ተረት ተረት ውሸት ነው። ሁሉም ሰው ተቋስሏል። ሁሉም እንትን ብሏል። እኔ በታሪክ አጋጣሚ ኤርትራ ሄጃለሁ ከጦርነቱ በፊት። እንኳን ኢትዮጵያዊው ኤርትራዊ ይፈልጋል እንደገና ኢትዮጵያዊነቱን አስተካክሎ ለመምጣት፣ ግን ያን እድል አልፈቀዱም። ላለፈው አሁን ሰሞኑን የምታዩን ማላቀስ እኮ እና ሁላችንንም ስሜታዊ አድርጎ የደስታም የሲቃም የሀዘንም ነገር ስናይበት የነበረው ነገር መሰረት አለው። ዝም ብሎ በዘፈቀደ የመጣ አይደለም። እምባ እኮ የደስታም የሀዘንም መገለጫ የሆነበት የመጣው ዝም ብሎ አይደለም። ቧንቧ ተከፍቶ አይደለም የሚመጣው። ሰው ከአንጀቱ ከልቡ ያልሆነ ነገር እንዲሆን ስለተደረገ ነው። ስለዚህ ፖለቲከኞች በሚፈጥሩት አንዳንድ ግድፈት ብዙ ነገሮች እንዳይሆኑ ሆነዋል። ግለኝነት ነግሷል። የ60 ዓመት እቅድ ያወጣል። ገዢ ፓርቲ ነኝ ያለው፣ ያለ እኔ በቀር 4 ኪሎን ወንበር ያየ ሁሉ ወንጀለኛ ነህ ይባል። ይህንን ሀሳብ ያስብ ይሆናል።
ይህንን ጉዳይ እንደዚህ ያደርግ ይሆናል የተባለ ሁሉ የሚቆጭበት፣ የሚታሰርበት፣ የሚበደልበት ዘመን ላይ ነበር የነበር ነው እና ብሔራዊ ስሜታችን ከዛ በመነሳት ላላና ለልጆቻችን ጭምር ኢትዮጵያዊነትን አክብረው እንዲይዙ የምናሳይበት መንገድ በሙሉ ምሳሌ እንኳን ጠፋ።
27 ዓመታት እንኳን ለአንደኛው የሚስማማውን ነገር መናገር ነው ያለብን እንጂ ትክክለኛውን እውነቱን የማንነገርበት ጊዜ ነው ያሳለፍነው። እናስታውሳለን። የውጭ ሀገር ስሄድ አንዳንድ ነገሮች ቅድም እንደተባለው መልካም ነገሮች ካሉ እናገራለሁ፣ መጥፎ የሆኑትም ነገሮች እናገራለሁ። አንዳንድ ጊዜ ተማሪዎቹ እንደዚህ ሆነሃል እንዴ ያሉኝ ጊዜ ነበር። የምናገረው በዚህ እድሜ እውነትን ነው። እውነትን መናገር አለብን። ስለዚህ ይህንን የጽንፍ ፖለቲካ መተው መቻል አለብን። ትክክለኛውን ነገር ተናግረን የግል ጥቅማችንን ወደ ኋላ አስቀርተን የጋራ ጥቅማችንን ወደፊት ማምጣት መቻል አለብን። ይሄ እንግዲህ ዋናው ነገር ነው። ቅድም እንዳልኩት እንትን ችግራችን አለመተዋወቅ ነው ብያለሁ። ላለፉት 44 ዓመታት ላለመተዋወቅ ቦታ ሰጥተን ነው የከረምነው። ለምን ስለ ፌዴራሊዝም በጣም ብዙ አቀነቀን። ፌዴራሊዝም ቅድም ፓስተር እንዳሉት አስፈላጊ ነው። የብሔረሰቦች መብት መከበር አለበት። በዛ ምን አለው መለያየታችን ውበታችን ነው። ቋንቋችን ውበታችን ነው። 80፣ 90 ከዛ በላይ ቋንቋዎች የሚነገርበት ሀገር፣ ይህ ሁሉ ሀብት የባህል ሀብት ያለበት ሀገር መጎልበት አለበት። በዚያ አምናለሁ። ግን ምን ያህል ነው ፌዴራሊዝሙን የሰራንበት? አውቃለሁ። ቢያንስ ባለፉት 27 ዓመታት ህዳር 29 ቀን ይመስለኛል ከየብሔረሰቡ ሰዎች ይውጣጣሉ እና አንዳንድ መንደር ውስጥ አንዳንድ ከተማ ውስጥ ይሰባሰባሉ። 3 ቀን ይጨፈራል፣ ይለያያሉ። እንደገና የሚቀጥለውን ህዳር 29 ይጠብቃሉ። ምን ያህል ነው የሰራ ነው? ህዝቦቹን የሐመሮን ህዝብ ትግራይ ወስደን፣ የትግራዩን ህዝብ ኦሮሚያ ጉጂ አካባቢ ወስደን፣ የሲዳሞውን ብቸና ወስደን የማስተዋወቅ ሂደቱ ምን ይመስል ነበር ካል በጭራሽ አልሰራንበትም። በየአመቱ እንጨፍራለን። በየአመቱ ብዙ ገንዘብ ይወጣል። ይገባኛል። በየአመቱ የብሔር ብሔረሰቦች መብት ተከበረ ይባላል። እሰየው ተከብሮ ከሆነ ግን እዚያ ላይ በጣም ብዙ እንዳልሰራን ይገባኛል። ውጤቱም አሁን እያየነው ነው። እኔ እንደውም cosmopolitan የሆኑ ከተማዎች ወይም አካባቢዎች ለምሳሌ ለምን ኢትዮጵያ እንደ ወሎ አትሆንም? ለምን ኢትዮጵያ ከሀረር አትማርም? ለምን ኢትዮጵያ ከሐዋሳ አትማርም እል ነበር። ግን አሁን ሳየው ሐዋሳም ለካ የራሷን ችግር በጉያው አቅፋለች። እዛው አብሮ የኖሩ ብሔረሰቦች ናቸው ችግር ፈጥሮ ለብዙ ስደት እዛው በሀገራቸው ውስጥ የደረሰባቸው። ይህ የሚያሳየው ምንድን ነው? ህዝቦቻችን እንዲተዋወቁ አላደረግንም። ፖለቲከኞች ህዝቦቻችን እንዲተዋወቁ አላደረግንም። የመንግስት ተረካቢዎች ህዝቦቻችን እንዲተዋወቁ አላደረግንም። ምሁራን ተብዬዎች እኛ። ስለዚህ እኛ ለዚህ ተጠያቂ ነን ብዬ አስባለሁ። ስለዚህ ለመተዋወቅ ደግሞ ምንድን ነው መቀራረብ ያስፈልጋል። ተቀራርቦ ደግሞ መነጋገር ያስፈልጋል። እኛ ላለፉት 44 ዓመታት ካድሬ ሆነን የከረምነው፣ አዳማጭ ሆነን አይደለም የከረምነው። ትልቁ እኔ የአእምሮ ሐኪም ነኝ። ትልቁ በእኔ ሙያ ከባዱ ነገር ማድመጥ ነው። መናገርማ ካድሬነት ነው። እናንተም የሚዲያ ሰዎች ትናገራላችሁ፣ የፖለቲካ ሰዎችም እየዞሩ ይናገራሉ። በጣም ብዙ አንደበተ ርቱዕ የሆኑ ሰዎች አሉን። ይህች ሀገር በቂ አላት። ግን አዳማጭ ካልተገኘ ምንድን ነው የሚፈይደው ነገር? ምንም የሚፈይደው ነገር የለም። ስለዚህ ስላልተደማመጥን ዛሬ የደረስንበት ደረጃ ላይ ደርሰናል። ቅድም የነበረውን ፍርሃት ይሄ ነው። እኛ እንናገራለን እንናገራለን፣ እንጮሃለን፣ እናንተ ታሳዩናላችሁ፣ የሚዲያ ፍጆታ እንሆናለን። እኔ በአንድ ወቅት ሰላም ለዚች ሀገር ያስፈልጋል፣ ይሄ ወጣት ወደ ጦርነት እንዳይገባ መንከባከብ አለብን ብዬ በእናንተው ፕሮግራም ላይ ተናግሬ ነበር። በኋላ ሲነግሩኝ፣ ደግነቱ ዩቲዩብ፣ ፌስቡክ ምናምን አላይም። በኋላ ሲነግሩ ይሄ ሰውዬ እኮ የእንዲህ አይነት ብሔረሰብ ስለሆነ እኮ ነው ይህን የሚናገረው፣ ተጠቃሚ ስለሆነ ነው። የአባቴ ስም አርአያ ነው። የኔን ስም ስድስት ሰባት ትውልድ ቢወሰድ ግዕዝ ነው፣ ቄሶች ናቸው። ግን ቶሎ የተፈረጅኩት ምንድን ነው? በዚህ ብሔረሰብነት ነው። እኔ ያን ብሔረሰብ ብሆን ኖሮ አይከፋኝም፣ ግን አጋጣሚ ሆኖ አይደለውም። እኔ ማንኛውም ብሔረሰብ ብሆን ብሔረሰብነት ፈልገን prescribe ተደርጎ የሚመጣ ነገር አይደለም። እንወለዳለን አንዱ አካባቢ። ሐመር ብሆን ደስታውን አልችለውም። የጉጂ ከጉጂ በወጣ ደስታውን አልችለውም። የፈለገው ብሔረሰብ በወጣ ደስታውን አልችለውም። ጋናዊም ሆኜ ልወጣ እችል ነበር። ግን የተፈረጅኩት ምንድን ነው? እሱ እኮ እንዲህ የተናገረው እንዲህ ስለሆነ ነው። የኔን ንግግር ይዘት አይደለም ያዩት። ገና ለገና የአባቴ ስም አርአያ ስለሆነ ብቻ እሱ የእነሱ ሰው ስለሆነ ነው ይህን የተናገረው።
አሁንም ደግሜ እናገረዋለሁ የተናገርኩትን ነገር፣ ወጣቱን በምንም አይነት ለጦርነት መማገድ የለብንም። ለምን አዲግራት አይቼዋለሁ፣ ፈንጂ ሲቆራርጥ አይቻለሁ፣ ጦርነት ወጣቶች ሲሸሹ አይቻለሁ። እና እነኚህ ነገሮች በጣም ብዙ የሚያነጋግሩ ናቸው። እና ወደ ዋናው ነገር ስመጣ ለእኔ ይቅርታና ምህረት ወደ እርቅ የሚወስድ መንገድ ነው ብዬ ነው የማስበው። ይቅርታና ምህረት በአንድ እጅ እንደማጨብጨብ ነው ለእኔ። ለምን ብባል ይቅርታ አስፈላጊ ነው፣ ትልቅ ነገር ነው። የሃይማኖት አባቶች ወንድሞችም የሚሉት ይሄ ነው። ይቅርታ አስፈላጊ ነው፣ ምህረት አስፈላጊ ነው። ነገር ግን እርቅ የመጨረሻው መደምደሚያው ነው ብዬ አስባለሁ። እርቅ ለምን ያስፈልጋል? ብዙ ተተንትኗል፣ ወደዛ አልመጣም። ምክንያቱም ግጭት አለ ማለት ነው። ግን ለእኔ እርቅ ውስጥ ቁስል አለ። ለእኔ ለባለሙያው ቁስል ውስጥ ሁለት አይነት ቁስል አለ። አካላዊ ቁስል አለ። አካላዊ ቁስል ሳምንታት ይፈጃል። መድኃኒት እንወስዳለን፣ ይጠገናል። የተሰበረውም ከሆነ ይጠገናል። ወራት ሳምንታት ይፈጃል። ከዛ በኋላ በጠባሳ በአካላዊ ጠባሳ ይቀራል። በዛ በጠባሳው እንሰራለን፣ እንገለገላለን። አንድ አይናችን ቀርቶ ሁለት አይናችን ቢጠፋ ብሩህ ልብ ብሩህ አእምሮ እስካለን ድረስ፣ ምጡቅ የሆነ አስተሳሰብ እስካለን ድረስ ብዙዎች እናያለን፣ ብዙ ምሳሌዎች እንሰጣለን። እንኳን አንድ አካል ቆርቶ በቅርቡ የሞተው ሆኪንግ ከአፍንጫው በታች ነው paralyzed የሆነው። ግን ብዙ ነገር ይገዳደር ነበር። ምርጡ astrophysicist ሆኖ ነው ያለፈው። ሳይናገር በምላሱና በከንፈሩ በ straw በመቀስ በቀሰም ነው ኮምፒውተሩን እየነካ ተአምር ሰርቶ ያለፈው። ስለዚህ አካል ቁስል ይሽራል፣ የአእምሮ ቁስል ግን አይሽርም። የአእምሮ ቁስል ከትውልድ ወደ ትውልድ ይተላለፋል። እዛኛው ሰውዬ ላይ ብቻ አይደለም የሚቆመው። በዚህ ምክንያት እኮ ነው ታሪኮች ወደ ተረት እስከሚመስል ደረጃ ድረስ እየደረሱ እስካሁን ድረስ ለዛሬ 150 ዓመት ለሆነው ነገር እየሰማን እየተቋሰልን ያለ ነው። አንዳንዶቹ ከታሪክነት አልፎ ወደ ተረትነት ያለፉ ይመስለኛል። አንዳንዶቹ ትክክለኛ ታሪክም ሊሆን ይችላሉ። ስለዚህ ትክክለኛ እርቅ ከሌለ ህመሙ ይቀጥላል። እኔ ጣሊያኖችን ያደረሱብንን ግፍ በእንደ ደልባዬ ይሁን በኢትዮጵያውያን ታሪክ ጸሐፊዎች ይሁን በየቶች ብዙ አንብቤያለሁ። ይቅርታ አድርጌላቸዋለሁ ብዬ ለጣሊያኖች አስብ ነበር። ከ3 ቀን በፊት አንድ ጓደኛዬ፣ እኔ እንዴት እንደሳትኩት አላቅም፣ አንድ ኮሎኔል እኮ ጣሊያኖች ከአውሮፕላን ላይ ወርውረውት ገለውታል፣ አበሻ ፈጥፍጠውታል እንዲሞት ሲለኝ እንደገና ውስጤ የተላወሰ፣ እንደገና ጣሊያኖች ላይ ቂም አደረብኝ። ስለዚህ ትክክለኛ እርቅ ከጣሊያኖች ጋር አላደረግኩም ማለት ነው። ስለዚህ እንዴት አድርገን ነው ብሔራዊ እርቅ የምናመጣው የሚባለው ነገር ቅድም ወንድሞቼ ተናግረውታል ትልልቆቹ። ይሄ ዝም ብለን ነገ ጠዋት ወጥተን ሜዳ ላይ ወጥተን እርቅ የምናደርገው ነገር አይደለም። በደንብ መጠናት አለበት። እስከ ዛሬ ድረስ እኮ እርቅ አይነቶች አሉ ብያለሁ። በቤተሰብ በባልና ሚስት ያስታርቃለሁ፣ ፓስተር ያስታርቃሉ፣ ስራዬ ስለሆነ የአካባቢ እርቅ እንፈጥራለን። የጎሳ እርቅ አለ። ምንድነው የጎሳ እርቅ? አካባቢዎች ይጣሉና በውሃ በመሳሰለው በዛው በስርዓቱ ያስታርቋቸውና ከ3 ከ4 ዓመት በኋላ እንደገና ይጣላሉ፣ ይጋደላሉ፣ እንደገና ያስታርቃሉ። ለምን? ውሃው ይደርቃል፣ ጨሌው ይደርቃል፣ የሳር ግጦሹ መሬት ያንሳል፣ እንደገና ይጋደላሉ። መገዳደሉ ይቀጥላል። የሙርሌ ሰዎች ከደቡብ ሱዳን መጥተው የእኛን ሰዎች ጋምቤላ ውስጥ ገለው ህጻናቶቹን ከብቶቻቸውን ነድተው ይሄዳሉ። ምንድን ነው ሲባል የተለመደ ባህል ነው። እንዴ እስከ መቼ ድረስ ነው እየተገዳደሉ እነዚህ ሰዎች የሚቀጥሉት? እስከ መቼ ድረስ ነው ሚስቶቻቸው የሚወሰዱት? እስከ መቼ ድረስ ነው ህጻናቶቻቸው የሚዘረፈው፣ ከብቶቻቸው የሚወሰዱት? ይሄ ትክክለኛ የሆነ ዘላቂ የሆነ በጥናት የተደገፈ እርቅ ባለመፈጸሙ ነው። እኛን የሚያለያየን ምንድን ነው? ትክክለኛውን ስርዓት አለመፍጠራችን ነው። ያለንን ንብረት እኩል አንከፋፈልም። አንዳንዶቻችን ሀብታሞች ነን፣ አንዳንዶቻችን ድሆች ነን። ልጆቻችን ግንባራችን ላይ ጥቁር አንበሳ ፊት ለፊት ቤንዚን እያሸተቱ ይኖራሉ። ማንን ጠይቀናል ወይ? እናንተ ሚዲያ አንስታችኋቸዋል፣ ይገባኛል። መፍትሄ ፈልገናል ወይ? የኢትዮጵያ ቴሌቪዥን ጥቁር አንበሳ መጥቶ የጥቁር አንበሳን ህብረተሰብ አስተማሪዎች ገንዘብ ሰብስቡና እስቲ እነኝህ ልጆች ከዛ እናላቃችሁ ብላችሁናል ወይ? እኛ እናንተ ጋር መጥተን እነኝህ ቤንዚን የሚያሸቱ ልጆች ነገ ነፈዝ የሚሆኑ ነገር አደገኛ የሆኑ ወጣቶች የሚሆኑ ምናልባትም የዚችን ሀገር ህልውና የሚገዳደሩ ሰዎችን እያፈራን ነውና አንድ ነገር እናድርግ ብለን ነበር ወይ? እርቅ ከዚህ ሁሉ ነገር ይነሳል። እርቅ equity ያለን ነገር እኩል ከመከፋፈል ጋር ሁሉ ይነሳል። ስለዚህ እንደው በአጠቃላይ ለማለት የምፈልገው ነገር ብዙ ህጸጾች አሉብን። ቅድም ስለ ዩኒቨርሲቲ አንስታችኋል። እኛ አሁን የምንማማለው በወንዝና በተራራ ነው።
እዛ ደርሰናል። በወንዝና በተራራ ነው። ዩኒቨርሲቲዎቻችን በወንዝና በተራራ ነው የሚውሉት። ምክንያቱም የአካባቢው ፕሬዚዳንት ነው፣ የአካባቢው ስርዓት ነው ያለው። አማራው እንኳን ራሱ ተከፋፍሎ ተከፋፍሎ ከዚህ ወንዝ ወዲያና ከዛ ወንዝ ወዲህ ተባብሏል። ስልጣን ለመያዝ እንኳን ትግራይ ትግራይ እንላለን እንጂ ትግራይም ብንሄድ ተመሳሳይ ነገር ነው የሚያጋጥመን። ኦሮሚያም ብንሄድ እኮ እንደዛው እኮ ነው። ባሌ፣ አርሲ፣ ወለጋ፣ አምቦ፣ ሸዋ የመሳሰሉት ሰላሌ ብንሄድ አመለካከቱ እንደምናስበው አይደለም። ስለዚህ ይህን ሁሉ ህዝቦች እነኝህን ሁሉ ህዝቦች onboard እንዴት ነው የምናመጣቸው ከተባለ እንደተባለው ያለፈውን ባህላችንን በጣም አከብራለሁ። ያለፈው ባህላችን መጥቶ የትኛው ነው የሚሰራው፣ የትኛው ነው የማይሰራው፣ እዚህ ላይስ ምን እንጨምር፣ ከአሜሪካን ፌዴራሊዝም ምን እንማራለን? Copy paste ከማድረግ በፊት ከህንድ ምንድን ነው ፌዴራሊዝሙ የምንማረው? ከስዊዘርላንድ ፌዴራሊዝም ምን እንማራለን? ከእኛስ እሴቶች ይዘናቸው ከመጣናቸው ምን እንማራለን የሚለውን ነገር በትክክል አይተን ወደፊት መሄድ መቻል አለብን ብዬ አስባለሁኝ። ለምሳሌ የሩዋንዳው ገቻቻ ስርዓት፣ ገቻቻ የእርቅ ሂደት ቱትሲዎችና ሁቱዎችን አነጋግሯል። ሁቱዎች ቱትሲዎችን ስለጎዱ እነሱ ፊት አልቅሰው ማሩን ብለው ይቅርታ ተደርጎላቸው ወደ ህብረተሰቡ ተቀላቅለዋል። ለእኔ ይህ ግማሽ ግማሽ እርቅ ነው። ለምን ቱትሲዎችም ሁቱዎቹን ያደረጓቸውን ነገር በዛው መልክ ይቅርታ እርቅ የተደረገበት ስርዓት አላየሁም፣ ሄጄ ስላየሁት ነው። ስለዚህ ቱትሲዎቹ ስልጣን ላይ ያሉ ናቸው። ሁቱዎቹ 84% ናቸው። ቱትሲዎቹ 15% ናቸው። ትንሽ ጋቷ የሚባል ጎሳ አለ፣ ፒግሚዎቹ አጭሮቹ፣ እነሱ 1% ናቸው። ጫካ ነው የሚኖሩት። ትልቁ 84%ቱ የሁቱ ህዝብ ከቱትሲ ትክክለኛውን የእርቅ ሂደት ማግኘት መቻል ነበረበት አለበትም ብዬ አምናለሁ። አለበለዚያ አብጦ ነው ያለው። ለምን ሁቱ ነኝ አትበል ተብሏል። ያኛውም ቱትሲ ነኝ አይልም። ሁላቸውም Rwandese ነው የሚባሉት። ስለዚህ ያ ከመባሉ በፊት ከዛም የምንማረው ነገር አለ። እኔ ኦሮሞ ከሆንኩ ኦሮሞ ሆኜ ኮርቼ ኢትዮጵያዊነትን አስበልጬ ትልቅ ቦታ ሰጥቼ መኖር እፈልጋለሁ። አማራም ከሆንኩ እንደዛው ማንነቴን በምንም ነገር መለወጥ አልፈልግም። ነገር ግን ኢትዮጵያዊነቴን ባንዲራዬን ደግሞ በምንም አይነት መቀየር አልፈልግም። ስለዚህ ምናልባት የተሻለ እንደሚመስለኝ የእውነትና የእርቅ የደቡብ አፍሪካው የተሻለ መስሎ አግኝቼዋለሁ። ግን ከነኚህ እርቆች ላይ ተምሮ ኢትዮጵያዊነትን ጨምሮበት አዳብሮበት ወደ ትክክለኛው እርቅ በማምጣት ህብረተሰቡን ይሄ የዛሬ 100 ዓመት ይህንን ያንተ ቅድመ አያት በድሎኛል፣ ያንቺ ቅድመ አያት እንደዚህ አድርገውኛል የሚለውን ነገር ትተን ወደፊት እንሂድ ከተባለ እዚህ ላይ በብዛት መሰራት ይኖርበታል ለማለት ነው። አመሰግናለሁ።
ሰዎች ግጭት በሚፈጠርበት ጊዜ አንደኛው አንደኛው አጥቂ ተጠቂ የሚያጠቃበት፣ አንደኛው አንደኛውን የሚጎዳበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ የሚመለከታቸው አካላቶች እንደ ተቋም ይህንን ተቋም ሊፈጥሩና ወደ ማህበረሰቡ ሊያወርዱት ይገባል። በማህበረሰቡ ውስጥ በዚህ በግጭት ምክንያት የሚፈጠሩ የአእምሮ ቁስለቶች መታከም መቻል አለባቸው። ምክንያቱም ነገ እነዚህ መልሰው ላለመጉዳታቸው ወይም ነገ አጥቂ ላለመሆናቸው ምንም ዋስትና ስለማይኖረን ማለት ነው። ሰው መንግስት ወይም የሚመለከተው አካል አንደኛው ሊያየውና ስለ እርቅ ስናስብ ከዛ መጀመር ስላለበት ማለት ነው። ቀደም ሲል እንደተነገረው እንግዲህ የምህረት ዘመን ነው፣ የይቅርታ ዘመን ነው። በጣም ደስ ይላል እኮ፣ inspire ያደርጋል፣ ያነሳሳል። በጣም የሚያምር ነገር ነው። ስለ ይቅርታ በሉ ተቃቀፉ ማለት በጣም ደስ ይላል። የምንተቃቀፈው ግን ከነ ቁስለታችን ከሆነ ነገ ቢላ ላለመማዘዛችን ዋስትና የለንም ማለት ነው። ስለዚህ መጀመሪያ አእምሯችን ውስጥ ያለው ቅድም እንደተባለው የአካል ጉዳት ሊጠገን ይችላል፣ of course ይጠገናል። የአእምሮ ቁስለት ግን በትክክል ሊታከምና ሊስተካከል የማይችል ከሆነ ነገ መልሶ ጉዳት ወይም ደግሞ ይሄ victim የሆነው አካል ተጠቂው ነገ አጥቂ ላለመሆኑ ዋስትና የለንም ማለት ነው። አንደኛው መታየት ያለበት ይሄ ይመስለኛል። ምክንያቱም ግጭት ከተፈጠረ በኋላ መታከም ስላለበት ማለት ነው። እንደ አጋጣሚ የዚህ የኤርትራና የኢትዮጵያ እርቅን ተመልክተነዋል። በጣም ጥሩ ነገር ነው። በጣም ደስ ይላል። ሰዎች ወደ ኤርትራ እየሄዱ ነው። ሰዎች ከኤርትራ ወደ ኢትዮጵያ እየመጡ ነው። የሚያምር ነገር እያየን ነው። ሰዎች ወደ ቦታችሁ ተመለሱ፣ ኢኮኖሚያዊ የሆኑ ሁኔታዎችን ገንቡ፣ የሆነ ነገር ስሩ፣ የሆነ ማህበራዊ ህይወታችሁን አስተካክሉ እየተባሉ ሚዲያዎችም ላይ እንሰማለን። መንግስትም ደግሞ በጣም ክፍት ያደረገበት ሁኔታ እያየን ያለ ነው። ትክክል ነው፣ ጥሩ ነው። Right። ግን አሁንም መታየት ያለበት ወርደን ያለውን የአእምሮ ቁስለት ማከም መቻል አለብን፣ መታከም መቻል አለበት። ሰዎች መጀመሪያ አእምሯቸው ነው መታከም ያለበት። አእምሯቸው ሲታከም ነው ማህበራዊ ህይወታቸው ማከም የሚችሉት። አእምሯቸው ሲታከም ነው right ኢኮኖሚያዊ ሁኔታው ማከም የሚችሉት፣ መገንባት የሚችሉትና አንደኛውና መሰረታዊ ጉዳይ ይሄ ይመስለኛል። ከዛ ቀጥሎ ግን እንግዲህ ግጭት ለምን ተፈጠረ ብለን ስናነሳ ነበረ። ይሄ ስለ እርቅ ስናነሳ ግጭት አለ ማለት ነው። ስለ እርቅ የምናወራ ከሆነ ከዚህ በፊት ቀደም ብሎ ሲያወሩ የነበሩት panelist ኦቹ የሚያነሱት ሀሳብ እርቅ ካለ፣ ስለ እርቅ የምናወራ ከሆነ ግጭት አለ ማለት ነው። So ስለ መፍትሄው የምናወራ ከሆነ የግጭቶቹ መነሻዎችን ማየት መቻል አለብን ማለት ነው። የግጭቶች መነሻ ሆኖ የነበሩት ጉዳዮች ምንድን ናቸው? ግጭት እንዲስፋፋ ወይም ግጭት እንዲበራከት ወይም እርስ በእርሳችን እንድንጋጭ ምክንያት የነበሩት ጉዳዮች ምንድን ናቸው የሚሉትን ለይተን ልናያቸውና ልናጠናቸው ይገባል ማለት ነው። በዚህ ጉዳይ ላይ የመንግስት politician ስንል በነገራችን ላይ ሁለቱንም አካላቶች ማየት ያለብን ይመስለኛል። አንደኛው ተፎካካሪዎችን፣ አንደኛው ደግሞ የመንግስት ገዢው ፓርቲ ላይ ያሉትን politician ኦችን ማየት አለብን። ብዙ ጊዜ ይሰማለሁኝ ለዚህ ችግር ተጠያቂው የመንግስቱን politician ይሄ ገዢውን አካል ነው ብዙ ጊዜ ስንጠቆም የምናየው። No, no, no፣ ለእኔ አይመስለኝም። እኔ ሁለቱም አስተዋጽኦ አለባቸው። ይሄ ማለት ወደ ኋላ የ1970ዎቹ ላይ የነበረውን የቀይ ሽብርና የነጭ ሽብርን ጉዳይ ስንመለከት ለአመታት ስንሰማው ቀይ ሽብር ነው። አሁንም እንኳ እዚህ ቤት ውስጥ ስናነሳ ቀይ ሽብር እያልን ነው እያነሳን የነበረው። ችግሩ ግን የቀይ ሽብር ብቻ ነው ወይ ወይም የደርግ ችግር ብቻ ነበር ወይ ከተባለ አይደለም፣ አልነበረም። ታሪክ እኔ የዛ ዘመን ተወላጅ አይደለሁም። እንደ ሌሎች ሶስት መንግስት ሁለት መንግስት እያየን የመጣን ሰዎች አይደለንም። Right። ግን ታሪክ ስናነብ ግን የነጭ ሽብርም ትንኮሳ ነበረበት። ስለዚህ የሁለቱ አካላቶች ችግር ነበር ማለት ነው። በመንግስትም በተቃዋሚዎችም፣ በአዲሱ ቋንቋ በመንግስትም በተፎካካሪዎችም በሁለቱም በኩል ላይ ያለውን ሁኔታ መመልከትና ሁለቱ አካላቶች ሊግባቡ ይገባል። ሁለቱም አካላቶች ከግላዊ ጥቅም ወደ ማህበረሰባዊ ጥቅም፣ ከግላዊ ጥቅም ወደ ሀገራዊ ጥቅም የሚመጣ አመለካከት ለውጥ ያስፈልገናል ማለት ነው። Politician ኦቹ ብዙ ጊዜ ሲያወሩ ስንሰማቸው ስለ ኢትዮጵያ የሚያወሩ አይመስለኝም። አንዳንዴ ስለ ፓርቲያቸው ነው የሚያወሩ የሚመስለን፣ right? የራሳቸውን ጥቅም ነው የሚያሳዩት፣ የራሳቸውን ነገር ነው የሚያጎለብቱት። ይሄን ካደረጋችሁልን ይሄን እናደርግላችኋለን፣ ከመረጣችሁን ይሄን እናደርግላችኋለን፣ እንዲህ ካደረጋችሁ ይሄን እናደርግላችኋለን የሚሉትን አስተሳሰቦች አውርደን እናደርግላችኋለን። እኛ politician ኦቹ ራሳችን ልንፈትሽ ይገባል ብዬ ነው የማስበው። Politician ኦቹ ራሳቸውን መፈተሽና የኢትዮጵያዊነት ስሜት ሊኖራቸው ይገባል። Or በኢትዮጵያዊነት ስሜት ላይ የራሳቸውን አስተዋጽኦ ሊያደርጉ ይገባል ብለን እናስባለን። አንደኛው politician ኦች ራሳቸው የጋራ መድረክ፣ ጤናማ የሆነ የጋራ መድረክ ሊኖራቸው ይገባል። ጤናማ የሆነ ችግርን የእውነት የእውነት ችግርን ለመፍታት የመፈለግ አይነት ስሜት ሊኖራቸው ይገባል ብዬ አምናለሁ። ሌላው ሚዲያዎቹ ስንል እንግዲህ ሁሉም ሚዲያዎች፣ ኢትዮጵያ ውስጥ ያሉት ሚዲያዎች፣ ከኢትዮጵያ ውጭ ያሉት ሚዲያዎች በሀገር ጉዳይ ላይ ችግሩን ሲያባብሱት የነበሩት እነሱ ስለሆኑ ማለት ነው። Right? Social media ላይ እኮ ትክክል ያልሆኑ ነገሮችን post ያደረጉ የነበሩ politician ኦች ነበሩ። ትክክል ያልሆኑ ነገሮች፣ የሚታወቁ ትክክል ያልሆኑ ነገሮች፣ የተሳሳተ ነገር፣ ህዝብን ከህዝብ ሊያጋጭ የሚችል ነገር post እያደረጉ ነበር። ህዝብን ከህዝብ ሊያጋጭ የሚችል ሚዲያዎች እኮ ሲያወሩ ነበረ። አላወሩም እንዴ? ይህን እኮ የምናውቀው ነገር እኮ ነው። የተፎካካሪ አካላት ሚዲያዎች ህዝብን ከህዝብ ሊያጋጭ የሚችል ነገር post ሲያደርጉ ነበር፣ ሲዘግቡ ነበር፣ ሲሰሩ ነበር። ይሄ ማለት politician ኦቹ ማለት ነው። በተመሳሳይ ሁኔታ በመንግስት በኩል የሚደገፈው የሚዲያው አካል፣ ኢትዮጵያ ውስጥ የነበረው የሚዲያው አካል አሁን ነፃ የወጣው ማለት ነው፣ ኢቲቪን ጨምሮ አሁን እንግዲህ ነፃ እንደወጣችሁ ይሰማኛል እና እኛም ራሱ እንደ ጋዜጠኛ ነፃ እንደወጣን ይሰማኛልና እኛም እንደ ጋዜጠኛ የተሳሳተ ነገር እያለ የተሳሳተውን ነገር ሸፍነን ትክክል ያልሆነውን ነገር እየዘገብን ህዝብን ስናጨረብር ነበር። በተሳሳተ መንገድ ስንመራ ነበር። ጋዜጠኛው ራሱ ማለት ነው እውነትን ፈልጎ ለህዝብ ወይም ለምድር ወይም ለኢትዮጵያ የሚጠቅማትን ነገር ምን ያክል ስንሰራ ነበረ? ያ ጥያቄ ውስጥ የሚያስገባን ይመስለኛል። ስለዚህ አሁንም ወደ መፍትሄው ስንመጣ እነዚህ አካላቶች ራሳቸውን መፈተሽ አለባቸው።
ባለፉት ዓመታት እንግዲህ ትልቁ ችግር የነበረ ኢትዮጵያዊነትን መስበክ የነበረበት፣ አብሮነትን ማዳበር የነበረበት አካል ያው መንግስት ነበረ። ግን እንዳለመታደል ሆኖ ይህን አለማድረጉ ነው። አሁን አንዳንድ ጊዜ በሌሎች ተቃዋሚ የምንበላቸው ተፎካካሪ ፓርቲዎች ላይ ይሄ ሲዘነዘር ብዙ ጊዜ እንትን ኢትዮጵያዊነትን ሰባኪ እነሱ ነበሩ። እንደውም ይሄ ነገር ወዴት ነው የሚወስደን፣ ወደ መነጣጠል ያዘማልና ብዙ አስተያየቶችን ሲሰጡ የነበሩ ናቸው። አንቀጽ 39ን መቃወም ማለት necessarily የኢትዮጵያን አንድነት እንትን ብቻ ያንን አንቀጽ ብቻ መቃወም ማለትም አይደለም። አይ የአገሪቱ የወሰኗንም አንድነቷንም ህዝቧንም፣ አንድነት ሲባል የህዝብ አንድነት የወሰን ብቻ የድንበሯ መከበር አይደለም። ያ ነው። ግን ትልቁ እንደው ምናልባት ወደፊት መቅረት ያለበት ምንድን ነው? አንደኛ branding መቅረት አለበት። ይሄ ስም ልጠፋ ላይ የተመሰረተ ፖለቲካ ከመጀመሪያ ሲነሳ እኛ እዚህ ነን፣ እነሱ እዚህ ናቸው። ስለዚህ ሁለታችንም diametrically opposite point ነው ያለነው። በመሀል ሊያገናኘን የሚችል ነገር የለም። ይሄ ለረጅም ጊዜ ለ40 50 ዓመታት የቆየ ፖለቲካ ነው። በዛ ላይ ምን ተጨመረበት? እንግዲህ ብሔሮችንም brand የማድረግ፣ stereotype የማውጣት፣ አይ ይሄኛው ብሔር ጠባብ ብሔር ነው፣ ይሄኛው ብሔር ትምክተኛ ብሔር ነው፣ ይሄኛው በታሪክ ስንወስደው ነፍጠኛ ብሔር ነው። እነዚህ ህዝብን ያራርቃሉ እና በብሔር ደረጃም በፖለቲካ ደረጃም brand ማድረግ ህዝብን ወይንም አንድን የህብረተሰብ ክፍል ወይም አንድን ብሔር በጣም መጥፎ ነው። ሲሆን ሲሆን እኮ እንደውም ካለፈው ከታሪካችን እንኳ የለም ፉጋ የተሰኘው የህብረተሰብ ክፍል እኩል መብት አለው፣ ይሄ የተባለው እኩል መብት አለው እየተባለ ስንት ሲለፈፍና እንዳልተሞከረ ሁሉ በኋላ ተመልሰን ብሔርንም የህብረተሰብ ክፍልንም የፖለቲካ ቡድንንም የፖለቲካ ስም ወይም የማይገባ ስም መለጠፍ፣ ይሄ ከፖለቲካ ባህላችን ቢጠፋ ትልቅ ለውጥ ይመጣል። ሁለተኛ ደግሞ እርቅ ስንል እንግዲህ የተወሰነች ጊዜ አሸሸ ገዳሜ መሆኑ አይቀርም። ግን ተቋማቱ የማያወላዱ ተቋማት መሆን አለባቸው። ዘላቂ አድርገው የሚይዙት ሁሉም ለምሳሌ የእምነት ተቋማት በአንድ በኩል የሚጫወቱትን ሚና ከመንግስት እጅ ነጻ ሆኖ ማለት ነው። የትምህርት ተቋማት ምንላቸው ከመንግስት እጅ ሲጸዱ፣ የፍትህ ተቋማት ከመንግስት እጅ ሲጸዱ ነው። ያ እርቅም ተደረገ፣ መግባባትም ተፈጠረ። ያ ህልውና ኑሮት ለረጅም ጊዜ አብሮ የሚሄድ ማለት ነው። ከዛ ውጭ ግን የትምህርት ስርዓቱንም ራሱ ማየት መቻል አለብን። የትምህርት ስርዓቱ ዝም ብሎ ተቋማቱ ብቻ ሳይሆን የትምህርት ስርዓቱ የየአካባቢውን ነገር የሚያጎላ ነው። የታሪክ ትምህርቱ የየአካባቢውን፣ አንዳንዴ እንደውም በአገር ደረጃ መታወቅ ያለበትን አይ ስምን አትጥራብኝ፣ እዚህ የተማሪ መማሪያ ላይ አታስገባብኝ፣ ብዙ ነገሮች አሉ። በትምህርት ስርዓቱ ውስጥ ማንኛውም እንግዲህ በታሪክ የምንወሰደው በምን ጀግኖቹን ያጎላል አይደለም እንዴ? ኬሚስትሪ እየተማረ የኬሚስትሪ ባለሙያ ኢትዮጵያ ውስጥ ካለ ስሙ ይነሳል። አትሌት አለ፣ ምን አለ፣ ምን አለ። እነዛን controversial ማድረጉም ራሱ መቅረት አለበት። በላይ ዘለቀ ወሎዬ ነው ጎጃሜ ነው ራሱ ጠይቆት እኮ አያውቅም መጀመሪያ ላይ ይህን ጥያቄ። አጼ ቴዎድሮስ የለም በአንድ በኩል ቋራ ናቸው፣ በአንድ በኩል ትግራይ ናቸው። አይደለም ትግራይ ለምን ሀመር አይሆኑም? ጥቅም አለው እንጂ ምን ጉዳት አለው? ለምሳሌ አገርን ተሸክሞ ያቆዩንን ጀግኖቻችንን አንዳንድ ጊዜ እንደዚህ የውዝግብ መድረክ ስናደርጋቸው ልጆቻችን ምንድን ነው የሚማሩት ከዛ? እና የመጨረሻ አንተ ቅድም ያነሳኸው አለ የሞራል ጉዳይ የት ነው? ለምሳሌ በባህላችን ልናገኘው በትምህርት ቤት ልናገኘው የምንችለው የ morality ጉዳይ የት ጠፋ? ያ የጠፋው አንደኛ exemplary የሆነ ሰው አጣን። ሞዴል የሆነ ሰው እኮ እየጠፋ ሄደ። አስተማሪው ለተማሪው ጥሩ ሞዴል ነው ወይ? አይደለም። ካህኑ ለዲያቆኑ ጥሩ ሞዴል ነው ወይ? አይደለም። የሃይማኖት ንስሐ አባቱ ለንስሐ ልጆቹ ጥሩ ሞዴል ነው ወይ? አይደለም። ዘረፋ እና ሀብት በአንድ ጊዜ ማትረፍረፍ፣ ጉቦ መብላት እንደ ትልቅ ተቆጠረ። ልክ እኮ አሁን ባለፉት 15 ዓመታት በተለይ ከ97 በኋላ ያሉት 13 ዓመታትን እኮ ብንወስድ ማለት ነው የዘመነ መሳፍንት የሞራል laxity ነው እዚች ሀገር የምናገኘው። ሰርቶ መብላት ነውር የሆነበት፣ ቀምቶ መብላት፣ ጉቦ ተቀብሎ አንድ ነገር ሀብት ማግኘት ትልቅ በቃ እንደ ጀግና እንደ ጎበዝ የሚያስቆጥር። በሌላ በኩል በሃይማኖት ተቋማትም ስናነሳ እንደዚያው ነው። አሁን ዘመነ መሳፍንትን ስንወስደው ሰው ገበሬ ከሚሆን ወይ ወታደር ይሆናል ወይ ካህን ይሆናል። ምክንያቱም ሳይሰራ የሚበላበት በዛ ነውና። በተለይ በእምነት ተቋማት ላይ ያለው የሞራል ውድቀት ህብረተሰብ ላይ ከፍተኛ የሞራል ንቅዘት ያመጣል። እሱ
ህዝብ አይሳሳትም የሚል ያነሳውን እኔም በደንብ underscore አደርጋለሁ። ህዝብን እንደ ጅምላ ተሳስቷል ማለት ስለማይቻል፣ ግን የህዝብ ክፍል የሆነ ሊሳሳት ይችላል፣ ደግሞም ይሳሳታል። የኢትዮጵያም ችግር ብለን የምንለው የህዝብ ክፍል የሆነ ሁልጊዜ የተሳሳተ፣ ሆን ብሎም እየተሳሳተ አጠቃላይ ህዝቡን ችግር ውስጥ የሚከተውን ነው። ስለዚህ ከዚህ የኢትዮጵያ የህዝብ ክፍል ውስጥ ልሂቃኑ ላይ የእኛ ችግር የልሂቃን ችግር ነው። በታሪክ ደረጃም ካየነው፣ እኛ የታሪክ ተማሪዎች ሆነን ካጠናነው በተጨማሪ በልምዳችንም ካየነው ምንድን ነው ትልቁ የሀገራችን ችግር የልሂቃን እንጂ አጠቃላይ የተራው ህዝብ ችግር አይደለም። ተራው ህዝብ ችግር የለውም። እኛ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የምናውቃቸው በስራ ምክንያት ሄደንበትም፣ ለምሳሌ እኔ በ83 በእግሬ ራሱ ሁለት ክፍለ ሀገሮችን በእግር ተጉዤ ነው አዲስ አበባ የገባውና ህዝቡን በስነ ስርዓት የማውቀው ስለሆነ ህዝብ ችግር የለውም። ለዚህ ነው የህዝብ አይሳሳትም የሚባለው። በሌላ አይነት ፖለቲካ ቋንቋ ሳይሆን ራሱ እንደ ጅምላ set ልናደርገው አንችልም። ስለዚህ የትኛው ነው ችግራችንና የትኛው ላይ focus ብናደርግ ነው የሚሻለው? ለምሳሌ አሁን የፖለቲካ ፓርቲዎች outlet ኣቸው ሳይቀር ምንድን ነው፣ አባቴ ምን ይላል? ቀዩ ኮርማህን ተጠንቀቅ ይለኛል። ቀዩ ኮርማ ምላስ ነው። ምክንያቱም የምላስ ወለምታ ቀላል አይደለም። ስለዚህ የፖለቲካ ፓርቲዎች ሳይቀሩ ለህዝብ የሚናገሩባቸው አንደበቶች የኢትዮጵያን ህዝብ ባህልና እሴቶችን ጠንቅቀው የሚከተሉ አይደለም። ስለዚህ ይሄ አንድ ትልቁ ነገር ወደፊትም ልናሰምርበት የሚገባ የምንናገራቸውን ነገሮች፣ state የምናደርጋቸውን፣ የምናስተላልፋቸውን ነገሮች በእኛ ባህል በእሴቶቻችን ጥንቃቄ የሚያስፈልጋቸው ሆነው ቢሆኑ የተሻለ ነው የሚል እንደ መፍትሄ ነው፣ እንደ take away ብዬ ለፖለቲከኞቹ የምናገረው።
በቂ ውይይት ያደረግን ይመስለኛል። አብራችሁን ስለነበራችሁ በጣም እናመሰግናለን። ሰላም ሁኑ።